አሚን። ቴዲ፣ አንተ እስክትመጣ ብዬ ወደ ዋናው ሀሳብ ከመግባቴ በፊት ዕለቷም ስለሆነ ዛሬ ያው ሐምሌ 7 ጽንሰቷም ስለሆነ እንደው ይህ ታሪክ ታምረ ማርያም ላይ የፈጠራ ታሪክ የሚመስላቸው፣ ሐዋርያት ጭራሽ የማያውቁት እንግዳ ትምህርት ነው ብሎ ለሚያስቡት በታሪክ ውስጥ የታወቀ ትምህርት ጽንሰቷ፣ ቤተ መቅደስ መግባቷ በ3 ዓመቷ፣ 12 ዓመት ደግሞ በቤተ መቅደስ መኖሯን፣ ዮሴፍ ይጠብቃት ዘንድም ተመርጦ እሷን ወደ ቤቱ እንደወሰዳት የሚያሳየውን ታሪክ አሳይተናል። ይሄ ሁሉ ታምረ ማርያም ላይ ያለ ነው እና ለአንዳንድ ሰዎች መልስ እንዲሆን፣ ክርስቲያኖችም እንዲጠነክሩበት ዕለቱም ስለሆነ በሚል ነው። ከታሪክም ከታምረ ማርያም የሚያሳየው።
እውነት ነው። ቃለ ሕይወት ያሰማል። እውነት በጣም ደስ ይላል። እግዚአብሔር ይመስገን። ቦርናጌን እንኳን ደህና መጣ።
ተነፋፍቃቸዋል። ቴዲ።
ቦርናጌ ሲጠብቀው ስለነበር። እንዴት ነህ ቦርናጌ?
ሰላም ነው። እንዴት ናቸው? ክብሩ ይስፋ ለመድኃኒዓለም።
እግዚአብሔር ይመስገን ደህና ነኝ ያለው።
ሁሉ ነገር መልካም ነው።
አገኘ
እ?
መረጃውን አገኘ?
አይ ማግኘት ሳይሆን ነበር ቤት ስለሆነ ቆያል ስል ውሸት አስመሰለብኝ ደግሞ።
አዎ እኮ።
ዛሬ ግን ስወጣ ዛሬ ግን አንደኛውን መጽሐፍ ይዤ ነው የወጣው።
አገኘ።
ትናንትናም ከመሸ በኋላ ስለመጣሁ ቤት ላይ ለልጆች ሰውም ስላለ ለመወያየት ስለሚያስቸግር ነበረ ዝም ያልኩ። ዛሬ ግን ጠዋት ስወጣ ይዤ ነው የወጣው።
አሁን ይዘኸዋል?
አዎ፣ አንድ መጽሐፍ ይዣለሁ።
እሺ፣ ምን መጽሐፍ ነው የሚባለው?
ታምረ ማርያም የሚለውን ይዣለሁኝ። አሁን ልደትዬ ሲያወራ የነበረው።
አውጣውና ቪዲዮ ከፍቶ አይ አይደለም። አይ እኔ የጠየኩህን ጥያቄ ነው ያልኩህ። ማርያም ሄዳ በእግዚአብሔር ቀኝ ቆመች የሚለውን ነገር ነው የጠየኩህ።
እኮ ከሁሉም ጀምሬ ጥያቄ አለኝ እንዳለ ልጀምርና አንተ አብራራ።
አይደለ ጥያቄ አለ የምታጠይቀው ጥያቄ ሳይሆን የምጠይቀው እኔ የጠየቅኩህን መረጃ ይዘና እንጂ ይዤ እመጣለሁ ያልከው መጀመሪያ መረጃውን አሳየን። መረጃውን ታሳየንና ከዛ አንተ ጥያቄ ታቀርባለህ። አይቻለው ከአንድም ሶስት አራት መረጃ አለኝ ብለሃል። እነዚህ ሶስቱን አራት መረጃዎች ቪዲዮ ከፍተህ ታሳየኛለህ ቦታው። ይኸው ነገረ ማርያም ላይ ሄዳ ድንግል ማርያም በአብ ቀኝ ተቀመጠች ይላል። አሳየን ክፈትና።
እኮ እሱኛውን ነገረ ማርያም ላይ ያለውን አሁን ታምረ ማርያም ነው ዛሬ ይዤ ወጣሁ።
እኮ ታምረ ማርያም ላይ
ምናምን ጥያቄ አለኝ አላልኩም ትናንትና?
ቆይ ቆይ፣ ተአምረ ማርያም ላይ አለ ጥያቄ ያልከው።
ታምረ ማርያም ላይ ያለውን ያለኝን ጥያቄዎች ይዤ የያዝኳቸውን ነገ ደግሞ
ጥያቄ አላልኩህም ቦርናጌ፣ ትጠይቀዋለህ ልደታ ቃልን። መጀመሪያ ግን ትናንትና የሰጠውን የቤት ስራ አንተ ይዘኸዋል ወይ? መረጃው አለኝ፣ ታምረ ማርያም ላይም አለ፣ ነገረ ማርያም ላይ አለ፣ ራእየ ማርያም ላይ አለ ብለሃል። አለ ያልከውን ክፈት እናሳየን ነው። ቀላል ጥያቄ እኮ ነው የጠየኩህ እኮ።
እኮ እኔ ምን አልኩና እኔ እኮ አስራ ምናምን ጥያቄ አለኝ ብዬ።
ያተልቅና ታሳየናለህ።
ኧረ እኔ ሳታጠይቀኝ አንተ ይዘህ ከሆነ እኔ እያነበብሁኝ አንተ ከያዝክ
አዎ፣ ላተልቅ።
ይኸውልህ ቦርናጌ፣ መረጃ ይዞ የመጣ ሰው አንበሳ የሆነ ሰው ወንጌል አውቃለሁ የሚል ሰው ሲያሳፍር መረጃ ይዞ ነው የሚያሳፍር።
እኮ እና ይዣለሁ እኮ አልኩህ።
ስለዚህ አንተ ምን ታደርጋለህ? መረጃውን ትገልጥና ይሄውና ጉዳችሁ በለን። ይሄው እየሰማ ነው። 400 ምናምን ሰው እኮ የጠበቀን ነው። ክፈተውና ይሄውና ጉዳችሁ በለን። እኛ እኮ ነው የምናፍረው እኛ አይደል?
አሁን ምን አልኩኝ? ዘማርያም አሁን እኮ እኔ ምንም አላልኩኝም። እኔ አሁን ዛሬ ይዤ ወጣሁትኝ።
ትናንት ምን አልከኝ? እስከ ምሽቱ 2 ሰዓት ጠብቁኝ ብለኸኝ ነበር አይደለ? ትናንት ምን አልከኝ? ትናንትና እስከ ምሽቱ 2 ሰዓት ድረስ ጠብቀኝ አልከኝ አይደል?
ስራ ቦታ ሁኜ አልኩህ። ግን ያው መንገዱ ስለማይመች ትንሽ አመሸሁ። ቤት ከገባሁ በኋላ ለማውራት አልተመቸኝም። አሁን እኮ እሺ ብዬ ከቤት ወጥቼ መጽሐፍ ይዤ እሺ አልኩህ አይደል? አሁን እሺ ብትለኝ ምን ችግር አለ?
እሺ ከተአምረ ማርያም ችግር የለም። ቆይ ከተአምረ ማርያም ላይ አሳየኝ። ተአምረ ማርያም ላይ አለ ስላልከኝ ከዛ ተአምረ ማርያም እስኪ አሳየኝ እስቲ ቦታው።
ታምረ ማርያም የያዝኩትን ጥያቄ ላቅርብ፣ አንተ አብራራልኝ አልኩህ።
ጥያቄ አይደለም የምንቀበል። ለእኔ አሁን ከኔ ጋር ጥያቄ ነው። ልደት የምጠይቅ ከሆነ ትጠይቀዋለህ። እኔ ግን አሁን ታምረ ጥያቄ ሰው የምጠይቀኝ መጀመሪያ እኔ የሰጠሁህን አንተ አመጣለሁ ያልኩህን መረጃ አሳየኝ መጀመሪያ።
እንግዲህ እኔ እንግዲህ ኧረ አልፈራሁም።
ፈራኸው ቦርናጌን እንደዛ
እኔ ምንድን ነው የምፈራው?
ፎክረህ እኮ ነበረ። ራእይ ማርያም ላይ አለ፣ ነገረ ማርያም ላይ አለ፣ ተአምረ ማርያም ላይ አለ። ጉዳችሁ እንዳይወጣ አልከን። አውጣው፣ ይኸው አውጣው። እኔ እኮ እየጠበቅኩ ያለሁት እኮ ቪዲዮ አብርቼ እየጠበቅኩ ነው። አብራውና ከፍተህ ይኸው እዚህ ገጽ ላይ ብለህ አሳየን እስኪ። ተሐድሶ ምኑ እንደሚታደስ ሲያሳየን እስኪ ተአምረ ማርያም ላይ።
እኮ እኔ ጥያቄ ልጠይቅ እሺ ካላችሁኝ በቃ።
አይ በቃ ልደት በቃ አውራው። እሺ እኔ ጨርሻለሁ።
ቆይ ቆይ።
የቤት ስራ
አንዴ እስካሁን ዘማርያም የት አለ? መጽሐፉን ይዤዋል። እኔ ገና ስለ ታምረ ማርያም ማውራት ከመጀመሬ በፊት መጽሐፉን ይዤ ወጥቻለሁ ብለሃል አላልክም?
እኮ ይኸው እኮ ጥያቄ አለኝ ያልኩትኝ ትናንት እኮ
No አይደለም፣ አይደለም። ከዘማርያም ጋር ተገናኝተን እናወራለን። ለዛ መጽሐፉን ይዤ ወጥቻለሁ። ዘማርያም ሲመጣ ለዘማርያም አሳየዋለሁ አላልከኝም? ቅድም ገና እንደገባው ላይ አሳየዋ አሳየዋ።
እና ምን አልኩ? ይኸው እኮ አሁን
እኮ ክፈት ክፈተው።
ጥያቄ አለኝ 10
No, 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 no፣ ጥያቄ አይደለም፣ ጥያቄ አይደለም። አሳያለሁ፣ ለተናገርከው ነገር አሳያለሁ ነበር ያልከው። አሳይና፣ ይኸው ዘማርያም መጥቷል። ወደ አንለቅም ዛሬ አሳይ። ያለበለዚያ ሁለተኛ ስታወራ እንዳንሰማ። ሁለተኛ ወደ እኔ ጥያቄ እንመጣለን። አሁን ዘማርያም ይምጣ። ዘማርያም ሲመጣ አሳያለሁ። ገና ምንም ማውራት ሳልጀምር እንደገባው ነው በጊዜ የመጣኸው። አሳያለሁ። እንደው አረ ዘማርያምን እኔ ቴዲ ሁለቴ share አድርጌልህ ነበር ካየ እኔ ሌሎችን ቆቆቆ ቆቆ አሳይ።
ይኸውልህ ነገረ ማርያም ላይ
አሁን አውጣና አሳይ፣ አሳይ። በቃ ዛሬ አንለቅህም። አሳየ ነው። አውጣና አሳየን፣ አውጣና አሳየን።
ታምረ ማርያም ላንብብ
አውጣው።
3 ቀን እኮ አለፈን እኮ ቦርናቄ፣ 3 ቀን አለፈን እኮ አለፈን እኮ።
አውጣው።
30 ደቂቃ ጠብቁኝ፣ 5 ደቂቃ ጠብቁኝ።
አሁን እና ለምን ያልፈለጋችሁ? ጥያቄ ካለህ አምጣ።
አናውን አይደለም እና አላልንም፣ አላልንም።
አላልንም።
እንደዛ
ያለው ተአምረ ማርያም ላይ፣ ነገረ ማርያም ላይ፣ ነገረ ማርያም፣ ተአምረ ማርያም፣ ራእየ ማርያም ላይ ድንግል ማርያም ተነስታ በእግዚአብሔር ቀኝ ተቀምጣለች የሚል አለ።
ሁሉንም አልያዝኩም አሁን።
ከአንድም ሁለትም ሶስት አለ ብለናል። ከፍተህ አሳየን።
ምን ይሄ እኮ አሁን ለእኔ እንዴት ነው እናንተ?
አምጣው፣ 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 አምጣው።
ምን ችግር አለው?
ከዛ በላይ የሚሆን ነገር እኮ አለ።
እኮ
አሁን ታምረ ማርያም ላይ ልግባና እዛ በኋላ አንድ አራት ጥያቄዎች አሉ። አራቱን እዛ አራቱን አንዴ አራቱን አንዴ ስምንት።
ከጥያቄው በፊት መጀመሪያ መረጃውን አምጣው። ይኸው መጣሁኝ እኮ ዘማርያም ክፈትና ይኸው እዚህ ገጽ ላይ እዚህ ቦታ ተአምረ ማርያም ይኸውና ጉዳችሁ በለን። በቃ አለቀ እኮ። ይኸው እኔ እኮ አለሁልህ እኮ እዚህ።
እዛም ይበልጣል አይደለ? እዛም ይበልጥ እኮ እዚሁ ላይ አለ።
ታየዋለህ፣ እናወጣዋለን እኮ የሚበልጠውን። አንተ መጀመሪያ አለ ያልከውን አውጣው መጀመሪያ።
አምጣት።
አሁን በያዝኩት መጽሐፍ ላይ ካልተወያያችሁኝ እኔ ምንም ልል አልችልም።
የተናገርከው አምጣ።
በያዝኩትኝ ዛሬ ይዤ የወጣሁት
ስለዚህ ሁለተኛ እየዞርክ እንደዚህ እንደዚህ ይላሉ ኦርቶዶክሶች ስትል እንዳልሰማ። ውሸታም ነህ፣ በጣም ትዋሻለህ። መረጃ አለኝ ትላለህ፣ አሳያለሁ ትላለህ። 3 ቀን ጠበቅን።
ይኸው
አውጣው፣ አውጣው። ጎበዝ ከሆንክ አንተ አውጣው፣ አውጣው።
ክፈተው።
መረጃውን አስክፈተው።
ይሄው ታምረ ማርያም ጥያቄ አለ። ይሄው
ክፈተው፣ ክፈተው። ጥያቄ ማን አለ? ያ የተናገርከውን በእግዚአብሔር ቀኝ ቆማለች ታምረ ማርያም እንደዚህ እንደዚህ ብሎ ይናገራል። አምጣው፣ ያን የተናገርክበትን አምጣ፣ አምጣው። ዛሬ ጴንጤ ያለበለዚያ እንደዚህ አምጣው።
ወይ ይቅርታ ይጠይቅ።
ካሜራን ክፈት።
በቃ ልደት የለም ውሸቴን ነው ዋሽቻለሁ።
ስለዚህ እዚህ ውስጥ ያላችሁ 536 ሰዎች born again born again አትበሉን።
ይቅርታ ይጠይቅ።
ይኸው ለተናገረው ነገር ምንም አይነት መረጃ ማቅረብ አይችልም።
ለምን?
ቤተክርስቲያኒቷን በውሸት ከመክሰስ ውጪ ምንም አይነት ማስረጃ የለም።
አለው እኮ።
ጴንጤዎቹም ኦርቶዶክሶችም ይወቁል፣ ዛሬ ጉድን ውሸትን ይወቁል። በቃ ይኸው አምጣ፣ ያለበለዛ አሳየን።
ለምን እንዴ?
አውጣው።
አሁን የያዝኩትን በያዝኩት መጽሐፍ ላይ
አውጣው፣ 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 አውጣው።
ቆይ ግን ልደት፣ ቆይ አንዴ ቆይ። Born again ድንግል ማርያም ተነስታ በአብ ቀኝ ተቀመጠች የሚል አንብበሃል?
ተነሳችማ ምን ይኸው ተነሳች እኮ በጣም ትንሣኤዋንማ በተመለከተ እዚሁ ላይም አለ።
አዳምጠኝ፣ ቆይ ቆይ ቆይ። በአብ ቀኝ ቆይ born again፣ ቆይ አንዳንድ ጊዜ ትልቅ ሰው ትመስለኛለህ። I think አንተ ያቀረብከው ድንግል ማርያም ተነስታ በአብ ቀኝ ተቀመጠች ይላል። በአብ ቀኝ ተቀመጠች የሚል ተአምረ ማርያም ላይም አለ። ኧረ ምን እሱ ብቻ ነገረ ማርያም ራእየ ማርያም አለ አልክ። ልክፈትልህ አልኩህ። የዛን ቀን እኔ ቤት ይዤ እመጣለሁ አልከኝ። እሺ ክፈትና በእግዚአብሔር ቀኝ ተቀመጠች የሚለውን አሳየን።
እሺ፣ ታምረ ማርያም ላይ አረገች የሚል ላሳይ።
አሳየን።
እሱንማ እኮ ሰሞኑን አይ born again
ሰሞኑን ስናወራበት ነበር እኮ እሱን።
ይሄ ትንሣኤዋን እንደ ልጇ ትንሣኤ በዓሏን እንደ ልጇ የሚል ላሳያችሁ።
ተቀመጠች
በቃ ተው፣ በቃ ይሄንን ሰውዬ በቃ born again ከእንግዲህ ይኸውልህ ይሄ መረጃ
እሺ ሌላውን ጥያቄ ልጠይቅ። ሌላውን ጥያቄ ልጠይቅ።
አዳምጠኝ። መጀመሪያ ከአሁን በኋላ ስትመጣ አለ ያልከው የታድሶ መናፍቃን ውሸታሞች መሆናቸው አንዱ
እሺ ይኸውልህ አሁንም አልተረዳችሁኝም።
እውነተኛ የሆነ ሰው ይኸውልህ አዳምጠኝ። እውነት የያዘ ሰው ሁሌ የሚሞግተው መረጃ አይደለ?
እውነት ነው።
በመረጃ ልክ አሁን እኛ ሰሞኑን ስንማማር እንዴት ነው ያደረግነው? ቪዲዮ እያሳየን የውጭ መጽሐፍቶች ጭምር ቪዲዮ እያሳየን ነው። አንተ 3 ቀን 4 ቀን ሙሉ
አሁን ያነበበው መጽሐፍም እኮ መነሻ የለውም እኮ፣ ይህም መነሻ እኮ የለውም።
ቆይ ቆይ፣ እሱን እንመጣበታለን። ቆይ ቦርና እሱ ጋር እንመጣለን። ቆይ መጀመሪያ ግን አንተ አይቼዋለሁ ያልከው ቦታ ላይ ሶስቱ መጽሐፍቶች ላይ አለ ያልከው ነገር ማሳየት ይቻላል አትችልም? አሁን ባጭሩ።
በቃ ነገረ ማርያም ላይ ያለውን ነገ ጠዋት ይዤ ሄጄ ደግሞ ነገ ከሰዓት እንደዚህ አሳያችኋለሁ። ታምረ ማርያም ላይ ያለ ስምንት ጥያቄ አለ፣ ስምንቱን አሳያችኋለሁ።
ኧረ ይዞ
እኔ እናንተ ትሳላችሁ ልደት በእናትህ moderator ስጠኝ። እኔ አንዳንዴ መጠቀም ፈልጋለሁ። እናንተ ያለ ቅጥ በጣም ትሁት ትሆናላችሁ።
ነገ ጠዋት አሳያለህ አለ። እንዲህ ሳምንቱ መጣ። ነገ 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 እያለ ምንም እውቀት የሌለው ሰው።
ይሄን ያክል ሕፃን ግን እንመስልሃለን? ይሄን ያህል መሰዳደብ አለብን? ትልቅ ሰው አይደለህ አንተ። በእውነት ይጠበቃል ከአንተ። ይሄን እኔ አልስቅም ደግሞ በእውነት በጣም ነው የማዝነው።
ወይ ተሐድሶ።
እንግዲህ አስበው፣ በጣም በጣም ይገርማል። ግምነት በዚህ ልክ እየፎከራችሁ አለ አለ እያላችሁ አለ አለ እያላችሁ በዚህ ልክ እየፎከራችሁ በጣም ማን ነው የሚከብረው?
ወይ ቅሌት ያሳፍራል።
እና በጣም ነው የሚከብደው። እና ምን ብላችሁ እንደምታርሰው እኔ መረጃው አለኝ አልክ። መረጃው አለኝ፣ እንደውም አንድ መጽሐፍ ብቻ መስሏል እንዴ አራት አምስት መጽሐፍ አለኝ አልክ። ይሄው እኔ ነገረ ማርያም መጽሐፉ አለኝ ልክፈትልህ አልኩ። አይ እኔ ይዤ እመጣለሁ አልከኝ። ይዘና እሺ። እኔ እንደውም ከምትለፋ ምዕራፍና ቁጥር ንገረኝና ልግለጽልህ እንኳን አልኩ እኮ እኔ አለ ያልከኝ። አይ እኔ ይዤ እመጣለሁ አልክ። መኪናዋ እየሄደች መኪናዋ እየሄደች የቱ ጋር እንደቆመች አይታወቅም። ቀለበት መንገዱንም አለፈች፣ አደረ፣ ከእንደገና ነጋ። እዛ ቤት ተቀጣጠርን። ማታ 2 ሰዓት ጠብቀኝ አልከኝ። ማታ 2 ሰዓት ጠበቅኩ። እስከ 4 ሰዓት አመሸን። የለህም አንተ። ትንሽ አይከብድም? ሁሌ ውሸት አይከብድም? በጣም ያሳዝናል። ግን በእውነት እኔ ወደ ርዕሳችን እንመለስ።
በጣም ያሳዝናል። ውርደታም የሆነ ሰው እንዲህ ናቸው ተሐድሶዎች። በቃ ውሸት፣ ቤተክርስቲያኒቷን በውሸት መክሰስ፣ 24 ሰዓት መክሰስ፣ 24 ሰዓት መዋሸት ብቻ የለም። በቃ እውነተኛ ማስረጃ ይዞ መምጣት የለም። ሲያዙ ይኸው እንደዚህ።
በነገራችን ላይ እኔ መሰለ ከአሁን በኋላ እንደዚህ በፍቅር እንደው በትህትና የምናናግራችሁ ከእናንተ ጀርባ ያሉ የዋህ ሰዎች ስላሉ እንጂ እናንተ እውነተኛ ስለሆናችሁ አይደለም። በነገራችን ቀስ ብለን የምናናግራችሁ የዋህ የሆነ ትክክል ያገኘ መስሎት የተሐድሶ መናፍቃን ውስጥ የገባ ሰው አለ። ለዛ ሰው ሞራል እያሰብን ነው በነገራችን ላይ እንጂ አሁን የቦርናጌን አካሄድና ንግግር ስለሚገዛ አይደለም። ሰው በዚህ ልክ ፎክሮ መጽሐፉ አለኝ ደግሞ የሚገርም እኮ ኦርቶዶክስ ነኝ እያለ ነው ሰው። እርግጠኛ ነኝ እኔ ኦርቶዶክስ ነኝ። እንደ ልክ ቤተክርስቲያኗን ብልት አድርጎ ኝክ አድርጎ መጽሐፉን የጨረሰ ነው ይመስለው። ወይል እንደዛ ከሆነ መረጃው ከ21ኛው ክፍለ ዘመን ነው። ይሄ እኮ መንገድ ላይ የሚሰብከው ሰው እኮ አይደለም እዚህ ያለው። ክፈትና መረጃ አሳይ የሚል ሰው ነው ያለው እዚህ። ስለዚህ born again ደግመህ ተወለድ፣ በቤተክርስቲያን ደግመህ ተወለድ። በእውነት ይሄ ለስድብ አይደለም የምነግርህ እና በጣም ያሳፍራል። በጣም እና
ይሄ born dead ነው እንጂ።
በጣም ይገርማል። ሁሌ ሰው እንደዚህ ይዋሻል። ሁሌ በእግዚአብሔር ተነስታ ለሰው ተነስታ በእግዚአብሔር ቀኝ ተቀመጠች የሚል አንብባል። አዎ በእግዚአብሔር ቀኝ ተቀመጠች። የሚገርም እኮ በአብ ቀኝ ተቀመጠች እኮ ነው ያለው የሚል አንብባል። አዎ አንብቤያለሁ አለ። እሺ አምጣው።
ወፍ።
የለም።
ወፍ።
የለም። እና አረጋለች የሚል አረጋለችማ እኛ the Assumption of Mary, the Dormition of Mary ብለን እኮ የኢቮዲየስን ከ72ቱ አርድእት መካከል አንዱ የሆነውን እየጠቀስን እያለን ምን ትነግረናለህ አንተ? በቀደምት አባቶች ዘንድ አይታወቅም ወይስ ይታወቃል? እሱን እንነጋገር። ግን መጀመሪያ አንተ የተጠየቅከው መረጃ ይዘናል ወይ ደግሞ በይፋ ግባና ይቅርታ ዝም ብዬ ነው የዘባረቅኩት በል። በቃ ይቅርታ በለና እንሂድ። ከዛ በኋላ ልደት መቀጠል ትችላለህ።
ቴዲ ቃለ ሕይወት ያሰማልን። እናመሰግናለን ዲያቆን። በቃ ብዙም ይኸው አሳይተናል። በቃ ስንት ቀን ጠበቅ ነው። ዛሬም ነገ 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 እየተባለ ይቀጥላል። ምንም አይነት መልስና ምላሽ የለውም።
Okay፣ born again ከመጣ እሺ፣ የሚያሳየኝ ከሆነ እድል ስጠው።
Born again ልታሳየን የመጣው መጽሐፉን አውጥተህ አሁን የተናገርከውን ወይንስ?
አይ ንግግራችሁ ማለት እኔ ጋር ብቻ እየተነጋገራችሁ ጀነራል የሆነ ነገር ስትናገሩ ነው። እኔ እየዋሸሁኝ አይደለም።
ይቅርታ ጠይቅ በቃ።
እውነትህን ነው። ቆይ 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 ልደት፣ ቆይ ቆይ፣ እየዋሸህ አይደለም አይደል? እውነትህን ነው አይደለ?
እየዋሸሁ አይደለም።
እውነት
በቃ አሁን ዛሬ ትናንትና ተገናኝተን
አይ ክፈቱና መጽሐፉን አሳየኝ። እሺ።
16 ጥያቄ አለኝ ይዘህና።
ለጥያቄ አይደለም። እንደዛ ነበር ትላንትና ያልኩ። ትላንት ምንድን ነው ያልኩ?
እንግዲህ
ትላንት ምንድን ነው ያልኩ?
በቃ ይዘህ ና አልኸኝ።
ተመስገን ቤት ስንገናኝ፣ ቆይ ቆይ፣ ተመስገን ቤት ስንገናኝ ምን አልኩ? እንደውም ከነ ዮባ ጋር እያወራ እነ ዮሐድ ባሉበት ስናወራ
አራት መጽሐፍ እያላልኩም እንዴ? አራት መጽሐፍ
ማታ ምሽት 2 ሰዓት ላይ
እንገናኝ አልተነጋገርንም?
ሰው ማታ 2 ሰዓት አልከኝ አይደል?
እ?
ማታ 2 ሰዓት ይዤ እመጣለሁ አልከኝ አይደል?
አራት መጽሐፍ አለ። በአራቱ መጽሐፍቶች ላይ ጥያቄ አለኝ።
ጥያቄ አለ። እኔ ምን አልኩ?
ራእይ ማርያም፣ ተአምረ ማርያም ላይ
እኔ ምን አልኩ? ቆይ ቦርና
ችግር የለም ይዘና አልኸኝ። ዛሬ አንደኛውን መጽሐፍ ይዤ ሄድሁና ያለኝን ነገር አቀረብኩ።
ቆይ ቦርና ጥያቄ ነው ይዘና ያልኩ ወይስ ደግሞ አንተ ላቀረብከው ክስ መረጃ ይዘና ነው ያልኩ?
ይህን ዛሬ ቀየረ። ዛሬ ደግሞ እንትን አልኸው። አንድ ጥያቄ ነው እንዴ እንነጋገር? በፊት ተነጋገርንን፣ ትናንትና ግን አውርተናል እኮ።
ትላንትና ምን ያልኩ? መረጃ ይዘና አላልኩም 2 ሰዓት ላይ?
እና አራቱም መጽሐፍ ተዘጋጅቼ አራት መጽሐፍ ይዤ መጣ። አራቱ መጽሐፍ ሁሉ የምጠይቀው አለኝ። እስኪ ቆይ እሺ መጽሐፉን ዝርዝር ይንገረን አላልክም?
ጆሮ ቆይ ጆሮ ግን ይሰማል። ምንድን ነው ያልኩ እኔ? ድንግል ማርያም በእግዚአብሔር ቀኝ ተቀመጠች ነው የሚለው ተነስታ።
በቃ እሱን ብቻ ነው የፈለግከው አንተ? እሱን ብቻ ነው?
አዎ እሱ መረጃ አለ።
በቃ እሱነን ከፈለክ እሱኛውን እኔ 16 ጥያቄ አለኝ ስልህ እሺ ይዘና
መቼ ታመጣለህ እሱ መረጃ?
እሱ ችግር የለም። ይሄኛውን አስቀምጬ ነገ ደግሞ ያንን ይዤ እመጣለሁ።
ኧረ ነገ ይሄ ነገ እኮ በቃ በዛ እኮ። መቼ ታመጣለህ?
በቃ እንግዲህ አሁን ትናንትና ተነጋገርነን በኋላ ዛሬ ጥያቄ እንድጠይቅ አልፈለጋችሁም ማለት ነው።
መቼ ነው የምታመጣው መረጃውን? መረጃው መቼ ታመጣለህ?
አለው እኮ ይኸው በቀን በቀን እየተገናኘን ነው። እንዴ ምን ሆነ?
ለመቼ ቅጠርሽ? ለመቼ ትመጣለሽ?
በቃ እኔ በአንተ ቤት ገብቼ ያለውን ነገር ያቀርባለሁ መጽሐፉን ይዤ።
ልደት ቤት አቅርበው። እኔ ብገባ ልደት ቢገባ አንድ ነው።
ችግር የለም፣ ችግር የለም፣ ምንም ችግር የለም።
አሁን ታመጣለህ? እሺ ቆይ አሁን ቤት ነው ያለኸው?
አይደለሁም፣ ቤት ስላልሆንኩኝ ነው።
ስንት ሰዓት ትገባለህ? አሁን ስንት ሰዓት ትገባለህ?
ቤተ ገባሁኝ። ይኸውልህ ቤተሰብ አለ እዛ ላይ ገብቼ ኦንላይን ከፍቼ ለማውራት እቸገራለሁኝ። ስለዚህ አሁን
ምን አስፈራ? ምን አስፈራ?
ሰዎችን እረብሻለሁ በዚህ እንደዚህ ባለ ጉዳይ ላይ ቤተሰብ ላይ
እሺ መቼ ታመጣልናለህ መረጃውን? እሺ
በቃ እሑድና ቅዳሜ free ስለመሆን እሑድና ቅዳሜ ላይ ይችላል።
እሑድ ስንት ሰዓት እንጠብቅህ?
በቃ እናንተ በገባችሁ ከሰዓት ከገባችሁ ከሰዓት እንትን ማለት እችላለሁ።
እሑድ ባታመጣስ?
ምን ስቅላት ይዛለሁ?
አይ የለውም። ውሸታም ነው ወይስ እውነተኛ ትባላለህ?
እሱ ችግር የለውም። እዚያ የሚበልጥ ስላለ ችግር የለውም። እዚያ የሚበልጥ እኮ አለ።
ባታመጣው ምን ትቀጣለህ? በራስህ እስኪ አንተ በራስህ ወስን።
ለምን ነው የምቀጣው? እግዚአብሔር ምሕረት ያደረገልኝ እነዚህ ተሰብስባችሁ ትሰቀላለህ ብላችሁ እንዴት
ውሸት ተናግረህ እግዚአብሔር ምሕረት ያድርግልሃል። አሁን ተናገርክ፣ አይተሃል።
እሺ፣ ምሕረት አዎ።
በቃ ስለዚህ ከኔ ጋር የምናወራው ከአሁን በኋላ ጥያቄ መጠየቅ ትችላለህ። ተአምረ ማርያም ላይ የምትጠይቀኝ ግን መቼ ነው? መረጃውን ከፍተህ እሑድ ቀን ስታሳየኝ ከዛ ጋር እናወራለን።
ስለዚህ ዛሬ በቃ የምጠይቀውን አልጠይቅም።
መረጃውን ስታሳየን ጥያቄውን መረጃውን ትመጣለህ። መረጃውን ገልጠህ ስታሳየን ጥያቄ ጠይቀናል። እኛ ጋር ቀልድ ቀርቷል። Born again ይሄ እንደ ድሮ መንገድ ላይ ሰብካችሁት በውስጥ አውርታችሁት አለ እኮ ምናምን ወጥ ቀረ። አሁን የትውልድ የሚያደርግ ነው መሰለህ?
የተጻፈ ማት አለ።
አሳየኝ፣ ገጽ አሳየኝ፣ ምዕራፍ ስንት ቁጥር ስንት ብሎ የሚጠይቅ ነው። ግዕዝ ያያል፣ አማርኛ ያያል፣ ይፈታል። አሁን ያ ዘመን ቀርቷል። አሁን ስለዚህ አሁን አንተ ስልጡን ነኝ፣ አዲስ አበባ ከተማ ነው የምኖረው፣ የመረጃ ሰው ነው የምትል ከሆነ ክፈትና አሳይ። ከኔ ጋር የምታወራው የዛኔ ነው። ወይ ታሳምነኛለህ ወይ አሳምንሃለሁ። በመረጃ ነው የምናወራው። ካሁን በኋላ ቀርቷል። አሁን ይሄ ዝለለውና እሱን ለበኋላ አስቀምጠውና ወደ ጥያቄ ተመለሱ። የለም እያንዳንዷ እያጠራ ነው የሚሄደው። ወይ የለም ብለህ ይቅርታ ጠይቅ።
አሁን መጽሐፉን ይዤ አይደል ማወራ የነበረው? መጽሐፉን ይዤ ነው።
አለ መጽሐፉ ላይ አሳየኛለህ። መጽሐፉ ላይ
አሁን እኮ አሁን ላወራ የፈለግኩት ተአምረ ማርያም ላይ ያለኝ ነው።
መጀመሪያ የተሰጠን assignment መልሰናል። መጀመሪያ የተሰጠን assignment መልስ። መጀመሪያ
ይኸኛውን ጥያቄ ላቁመው ልተወው።
ዲያቆን እኛ እንዳንማር ነው አሁን እያደረገ ያለው ነገር የሚታይህ፣ እኛ እንዳንማር ሰዓቱን እንትን እያለብን ነው ያለው።
ይበቃናል።
አዎ፣ ይብቃን፣ ይብቃን።
እሺ ወደ ራሳችን እንመለስ። ልደት በጣም ጥሩ ነገር አቅርበህልናል። በድጋሚ ቃላት ያሰማልን።
በቀጣይ ከዚህ ሰው ጋር የምናወራው መረጃ ሲመጣ ብቻ ይሆናል። የሚገርማችሁ ዛሬ አንድ surprise አለ። እኛ አሁን ሰሞኑን ኢቮዲየስ ኢቮዲየስ ብለን እያወራን አልነበረ? የሚገርም ለካ The Dormition of Mary የእመቤታችንን እረፍት በአማርኛ ለካ ተርጉሟል። ማን የተረጎመው? ሮዳስ። ምን መጽሐፉ ላይ? ነገረ ማርያም በሊቃውንት። ሙሉ እንግሊዘኛውን ኢቮዴስ የጻፈውን ሙሉ ንባቡን በአማርኛ ተርጉሞታል።
አለኝ እኮ እሱ መጽሐፍ ቴዲዬ።
የሚገርም ኢቮዴስ ብሎ ጽፎታል። የሚገርም
ነገረ ማርያም በሊቃውንት አለኝ።
በሊቃውንት ላይ አዎ። ኢቮዴስ ከ72ቱ ሊቃውንት ብሎ The Dormition of Mary የተባለው መጽሐፉን በአማርኛ ተርጉሞት ቁጭ አድርጎታል። ስለዚህ የሮዳስ የመጋቢ ሐዲስ ሮዳስ ታደሰ መጽሐፉ ያላችሁ ሰዎች መጽሐፉን እሺ፣ አማርኛው አለላችሁ ለማለት ነው።
ላሳይ፣ ቆይ።
ተገላገልን።
ይሄ ነው ቴዲ።
ክፍል ክፍል ሁለት ነው አይደል? እሱ እኮ ክፍል ሁለት ነው። ክፍል አንድ።
ክፍል ሁለት ነው ይሄኛው። Okay፣ ክፍል አንድ ላይ ነው ያለው።
ክፍል አንድ ላይ።
Okay፣ ይሄኛው ክፍል ሁለት ነው። Okay።
ክፍል አንድ ላይ አለ። Even ከፈለጋችሁ ሮዳስ ታደሰ ብላችሁ ፌስቡክ ላይ post search ስታረጉ ታገኙታላችሁ። ኢቮዴስ ብላችሁ search ብታረጉት ሮዳስ ታደሰ ከነገረ ማርያም መጽሐፍ የተረጎምኩት ብሎ ያሳያቸው። የሮዳስ እና ተርጉሞታል በአማርኛ። በጣም ትርጉም እንዳለ ሙሉን እንግሊዝኛ ስለተረጎመው ረጅም ጽሁፍ ነው። ስለዚህ አማርኛውን አነባለሁ ለምትሉ ሰዎች የእንግሊዝኛውን ቅጂ በአማርኛ ስለተረጎመ በዚህ አጋጣሚ እንኳን ደስ አላችሁ ማለት ነው። ስለዚህ በአማርኛው አለ ማንበብ። የኢቮዴስን ሙሉ even የሚገርም ከ72ቱ አርድእት አንድ ወገን የሆነው ብሎ ራሱ በጣም ነው ቃል በቃል እዛ ላይ ያለ መጽሐፍ። ስለዚህ ምንም የሚያስቸግር ነገር የለም። ከ72ቱ አርድእት አንዱ ነው። ኢቮዴስ ይባላል። የቅዱስ ጴጥሮስ ደቀ መዝሙር ነው። የአንጾኪያ ሊቀ ጳጳስ ነው። ቅዱስ ኢቮዴስ ቅዱስም ጭምር ነው። ስለዚህ በአማርኛ ስለተረጎመ በመጽሐፍ መልክም ስለወጣ ሮዳስ ስለተረጎመው ማየት ትችላላችሁ። ስለዚህ ከአሁን በኋላ ስናነሳ የኢቮዴስ ነገር እዚህ ዘጋን ማለት ነው። ቅድም እዩ ላውራ እያለ ነበር። እዩ ዘማርያም ምናልባት ከመቀጠላችሁ በፊት እድል ምሰጥ ከሆነ።
እሺ፣ ምንድን ነበረ?
እንዴት ዋላችሁ ወንድሞቼ መምህራኖች፣ ሰላም ናችሁ ብያለሁ።
እግዚአብሔር ይመስገን።
አይ እኔ አሁን እንኳን ከ frame ኡ already ወጥተናል።
እግዚአብሔር ይመስገን።
ቅድም ሲጨቃጨቅ ስላየሁት ሌላ ቦታ ክርስቶፎርም እያስተማረው ነበር እና አንዳንድ ሰዎች እንደዚህ አይነት ሰዎች ከእናንተ ጋር መቀመጥን እንደ እንትን ይሄ እንደ ታዋቂነት ምንም ጥያቄ ሳይዙ እየመጡ እንደ ታዋቂነት መታየት ምርጫ የሚያደርጉ ሰዎች አሉ። ከዛ ውስጥ አንዱ እሱ ነው። ምንም አይነት ጥያቄ የለውም። ሲጀመር ምንም ነገር ካልያዘ ለሱ ጊዜ መስጠት ያለባቸው አይመስለኝም። የምንማረው እኛ ስለሆንን እኛ እንማራለን። ምክንያቱም አንዳንዴ 16 ጥያቄ ያለኝ ሁለት መጽሐፍ ይዤ እመጣለሁ ምናምን ነገር ይላል፣ ግን አንድም ጥያቄ የለውም። ሐሰተኛ ሰው ነው በቃ። ስለዚህ የራሳችሁ ጊዜያችሁ lose አታርጉ። ምክንያቱም በየቦታው አይቼዋለሁ። ይሄ 2-3 ቀን አይቼዋለሁ። ክርክር ወይ ክርክር አይሉት ወይ ጥያቄ አያመጣ፣ ግን የወንድሞቻችንን አስተምሮ ሐሰተኛ መሆናቸውን ለመናገር ነው። ቤተክርስቲያን ውስጥ ያሉ ወንድሞችም መምህራኖችም ሲጀመር ከመጽሐፍ ቅዱስ የዘለለ ትምህርት አያስተምሩም። ይሄ እውነት ነው፣ ሀቅ ነው። ግን እሱ ማበላሸት ነው፣ የሰውን ጊዜ መብላት ነው የሚፈልገው እና ከእናንተ ጋር እዚህ ጋር መቶ በመከራከር እንደ ትልቅ ሰው ራሱ መቁጠር ነው የፈለገው መታየት እንደሚችል ሰው። ስለዚህ ጊዜ ባሰጡ ደስ ይለኛል። አመሰግናለሁ። ልደተ ቃል ይሄን ነበር ነበረ።
እሺ፣ thank you ወንድማችን፣ እናመሰግናለን። እሺ ተሜ ስትገባ አይቻለሁ። ካለ request ላክልኝ። ተመስገን ስትገባ ያየው መስሎኛል። Okay፣ መቀጠል እንችላለን ዲያቆን። Okay አለ ተሜ።
አንድ ላሳያቸው።
ትችላለህ ዲያቆን፣ ይሄ መብት ነው።
የኢቮዴስን የሮዳስን ፌስቡክ ላይ ያለው ድንገት መጽሐፉን ለማያገኝ ሰው ላዙርና ያሳያችሁ። ይቅርታ፣ ያው ዘመኑ በቪዲዮ ስለሆነ ይኸውና ሮዳስ ታደሰ ትሉና ድርሳን ዘደረሰ፣ ይኸው ሮዳስ ታደሰ ፌስቡክ ገጹ ላይ ድርሳን ዘደረሰ አባ ኢቮዴስ አይልም? ሊቀ ጳጳስ ዘአክሱም፣ ማነው ሊቀ ጳጳስ ወይ አክሱም ትዝ አለኝ። ሊቀ ጳጳስ ዘአንጾኪያ በእንተ ዕረፍታ ወፍልሰታ ለማርያም ይልና ይኸው ኢቮዴስ of Rome ይኸው homily አይታይም እንዴ? ቆይ ቆይ።
ይታያል ቴዲ፣ እያየን። Okay፣ አይታይም እንዴ?
ይኸው እሺ። ከዛ ይላል እዚህ ጋር ቪዲዮ ዝግ ነው።
ቆይ ቆይ፣ ደግሜ ልክፈትላቸው። አሁንስ አይታያችሁ? አሁንም አይታይም? አሁን ይታያል። ጥሩ፣ ይኸው።
ይታያል።
እሺ፣ ይኸው ሮዳስ፣ መጋቢ ሐዲስ ሮዳስ ታደሰ፣ ድርሳን ዘደረሰ አባ ኢቮዲየስ ሊቀ ጳጳሳት ዘአንጾኪያ በእንተ ዕረፍታ ወፍልሰታ ለማርያም፣ Evodius of Rome Homily on the Dormition, the Falling Asleep of Mary ይልና ከመጋቢ ሐዲስ ዶክተር ሮዳስ ታደሰ ነገረ ማርያም በሊቃውንት ክፍል ስንት ይላል? 1 መጽሐፌ የተወሰደ ጽሑፍ ረዘም ያለ ነውና ለትዕግስተኛ አንባቢ ብቻ የተጻፈ። ይኸው ቁጥሩ ከ72ቱ አርድእት አንዱ የሚሆነው ቅዱስ ኢቮዲየስ ከቅዱስ ጴጥሮስ ጋር ስለነበረ በጥር 21 የሆነ የቅድስት ድንግል ማርያም ዕረፍትና በነሐሴ 16 የተከናወነ በዓለ ዕርገቷን በዓይኖቹ የተመለከተውን የቅድስት ድንግል ማርያም ህልፈተ ሕይወትና ፍልሰት በሚል ርዕስ ጽፏል። ይህንን ወደ አማርኛ ተርጉሜ አቅርቤዋለሁ። በቃ read it። ከዚህ ቀጥሎ አይለው በቃ። ስለዚህ በአማርኛ ተርጉሟል።
ትላንትናም
By default ደግሞ ምንድን ነው መሰለ፣ መጽሐፉ የሌላቸው ሰዎች ደግሞ ከሆኑ ደግሞ ከፌስቡክ ላይ መውሰድ ትችላላችሁ። በቃ ባጭሩ አትቸገሩ ብዬ አስባለሁ። መጽሐፉን እንዳለ ሙሉን የእንግሊዝኛ ሙሉ ቅጂ የኢቮዲየስን ተርጉሞታል። ፌስቡክ ላይ አባ ኢቮዲየስ ብላችሁ በአማርኛ search ስታደርጉ የሮዳስን ያወጣላችሁ። ሙሉ የእንግሊዝኛው ጽሁፍ ነው በአማርኛ የተረጎሙ። Short
እንዳያችሁት ትላንትና ቅዱስ አግናጢዮስ Epistle to አንጾኪያ፣ ወደ አንጾኪያ ቤተክርስቲያን በላከው መልእክቱ ታላቁ የቤተክርስቲያን አባት አግናጢዮስ ኢቮዲዮስ አባታችሁን ታላቁ ለእናንተ የበረከት አባት ብሎ የተሰጠው የተናገረውን እሱን disgrace እንዳታደርጉት ተቀበሉት ብሎ አስቀምጦልን ነበረ። ቅዱስ even አይደለም ሮዳስ ታደሰ ብቻ፣ የከበሩ በጣም እጅግ ታላቅ የሆነው የሐዋርያት ደቀ መዝሙር የሆነው አግናጢዮስ እንኳን ስሙን በመጽሐፍቶች ውስጥ አካቶታል። ይህን ታላቅ አባት ስሙን በመጽሐፍቶቹ እንዳካተተው ትናንትና መረጃ አውጥተን አሳይተናችኋል። ከዚህ በኋላ ወደዛ ወደዚህ የሚተረማመስ ነገር አይኖርም። ግልጽና ግልጽ የሆነ ነገር አስቀምጠናል። እግዚአብሔር የተመሰገነ ይሁን።
ከፈለጉ ምናልባት ይሄ ካስፈለገ የእንግሊዝኛው ቅጂ ይሄኛው ነው። እኔ link ኡ ላይ እዚህ ጋር አድርጌላችኋለሁ። ይሄ አሁን እሱ የተረጎመው ይሄንን ነው። Evodius of Rome Homily on the Dormition የተባለው መጽሐፉ እዚህ ላይ ነው። ሙሉ ቃል በቃል የተረጎመ፣ የሚገርም ልደት፣ ቃል በቃል የኢቮዲየስን ሙሉ ሙሉ ቃል በቃል የተረጎሙ፣ ቃል በቃል ከዚህ ጀምሮ ማለት ነው። An instruction which our holy and in every wish honorable father አባ ኢቮዲየስ፣ ሙሉ ሙሉ ቃል በቃል የተረጎመው ሮዳስ ማለት ነው። እኔ እዚህ PowerPoint ኡ ስጨርስ አያይዝላችኋለሁ። ይኸው ትርጉሙ ይኸውና link ኡ እዚህ ከስር አለች፣ ቢጫዋ ትታያችኋለች። እዚህ ጋር link ኡ ነው። ድንገት ትርጉሙ ውሸት ነው አጣሞ ነው እንዳትሉ እችን link ኳን ስትከፍቱ ጎግል ወይ ደግሞ ማህበራዊ ሚዲያ ድረገጽ መካን ላይ ስት post ቱ ታገኙታላችሁ። አማርኛ ይኸውና የእንግሊዝኛ ትርጉም የተተረጎሙበት ደግሞ እዚህ ጋር አለላችሁ። ይኸው Evodius of Rome Homily on the Dormition። በቃ እችን link copy አድርጋችሁ paste ማድረግ ብቻ አለቀ። ምንም ሌላ ነው። አይ አማርኛውን ፈልጋለሁ የሚል ሰው ደግሞ ከመጋቢ ሐዲስ ዶክተር ሮዳስ ታደሰ ነገረ ማርያም በሊቃውንት ክፍል 1 መጽሐፍ ላይ የተወሰደ ነው። ከ72ቱ አርድእት ወገን ነው። ያንን ማየት ትችላላችሁ ማለት ነው። ይሄ ነው። እንደው እዚህ ላይ በጣም አዳዲስ ነገሮች አሉ። አማርኛው ትርጉም ሙሉን ስንጨርሰው የሚገርማችሁ እረፍቷ መቼ ነው የምንለው እኛ? ጥር ስንት ነው የምንለው? 21። የቶቢ ይሉታል። ጥር 21 ነው። ባለፈው ስንማማርም ጥር 21 ነው ያልነው። ምንም ውሸት የለውም። በዚሁ ጥር 21 ላይ ነው ያለው። የእንግሊዝኛው ቅጅም በነገራችን ላይ እንደዛ ነው የሚለው፣ ጥር 21 ነው የሚለው። አይታችሁ ከሆነ እዚህ ጋር ምን እንደሚለው her holy life on the 21st አይልም እዚህ ጋር of the month ቶቢ፣ ጥር 21 ረፍቷል ለምንለው ይኸው 21st ይላል። 21 ማለት እኮ 21st ማለት 21st ይልና ከዛ on the month of ቶቢ according፣ ጦቢ ያለው ምንድን ነው? According to the Egyptian and the peace of God፣ ሰላም እግዚአብሔር አሜን ይላል።
በግብጾች ምን ወር ላይ? ጥር ላይ። ቶብ የሚባለው ጥር ነው ለነሱ፣ ጥር ወር ላይ ነው። ስለዚህ ምን ተረዳን? በ21 ጥር 21 ምኗ ነው? እረፍቷ ነው። መጽሐፉ ላይ የምናገኘው አንዱ ይሄ መሆኑን እንዳትረሱ ነው። አለፍ አለፍ ያል ትርጉሙ በአማርኛ ስለተጻፈ እኔ እሱ ላይ አላተኩርም። ማንበብ ነው። አማርኛ ጽሑፍ አለ በዚያ ያላችሁ። በጣም የገረመኝ ነገር እሱ አይደለም። እመቤታችን ቅድስት ድንግል ማርያም ትላንትና አንስተኸው ነበር አንተ ስለ ድንግል ማርያም በእንትን እንደምትመሰል ማለት ነው፣ በታቦት እንደምትመሰል እና እዚህ ጋም ልክ እንደዚሁ በታቦት እንደምትመሰል እዚህ ጋር የልበ አምላክ የዳዊትን ጥቅስ እየጠቀሰ እዚህ ጋር ያስቀመጠበታልና ይህንን በአማርኛ ሙሉ ንባቡን ስታነቡ እዛ ላይ ታገኛላችሁ ማለት ነው። የዳዊት መዝሙር ላይ ነው አሁን ወስዳችሁ። ከዛ በፊት ግን አንድ ሁለት ጥቅሶች ከዚህ ላይ ላሳያችሁና ወደ ልደተ ቃል ወስዳችኋለሁ። ይሄ ሙሉ አማርኛ ትርጉሙ ነው። ከዛ ምን የሚል አለ መጨረሻ ላይ? በመለኮታዊ ከናፍሮቹ ሳማት ይላል። Kissed her with his divine mouth ይላል። በምን? በመለኮታዊ ምኖቹ? ከንፈሮቹ። 9 ላይ ማለት ነው። ቆይ ላሳያችሁ። ይሄ number 1 ነው። ይሄ Roman number 1 ነው። እንዴ አሁን የሳማት ይሄ እንትን ላይ ራሱ አለ አይደለም? ይሄ ድርሳነ እንትና መባጽዮን ላይ ይሄ ሲያዝጉን የነበሩት በቃ እንዴት ሳመ ይላል ክርስቶስ ምናምን ነገር የሚሉት ማለት ነው። ይኸው እዚህ ላይ 7 8 9 ላይ አለ። ከዛ እዚህ ጋር ምን ይላል? ይሄ ሙሉ 9 ማለት እቺ ናት። 9 ማለት እቺ ናት። ከዛ ምን የሚል ቃል ነው ያወጣ ነው ቅድም? ይሄው እዚህ ጋር search ስታደርጉት ይወጣላችኋል። እችኛዋ ይቅርታ ቆይ፣ እመቤታችን ቅድስት ድንግል ማርያም በተመለከተ የቀደምት አባቶቻችን ትምህርት ነው የምናሳያችሁ አሁን። እሺ ምን የሚል ነው ቃሉ? ቃል በቃል kissed her በ search ነው እዚሁ ላይ ያወጣላችኋል። Kissed ይኸው ምን ይላል? ከዛ wiped away her tears ከዛስ and kissed her with his divine mouth ይታያችኋል። እዚህ ጋር ቃል በቃል ነው። ያው shadow ላድርጋትና ቺ አሁን ይሄ ገድለ ቅዱሳን ላይ ቢገኝ ኖሮ እንዴት ክርስቶስ በአፉ ሳማት ይባላል? እንዴት በአፉ ሳማት ይባላል? ይሄ እዛ ነው ያለው። ይሄ number 10 ነው። በሮማ ቁጥር X ማለት number 10 9 ላይ ይኸው አለ kissed her። ለዛ ነው እዚህ PowerPoint ኡ ላይ እንግሊዝኛውን ጭምር አብር እዚህ ጋር የተቀመጠችው። በመለኮታዊ divine mouth ማለት በመለኮታዊ ከንፈሮች ምን አለ ሳማት kissed። እንግሊዝኛውን ቅድም እዚህ ቁጭ ያደረኩት ለዚህ ነው። በዚሁ አጋጣሚ እንድታውቋት ማለት ነው። ይሄን አየር ማለት ነው። ውሸት ነው ለሚል ሰው የቀድሞ አባቶቻችን መጽሐፍቶች ምን እንደሚመስሉ ማየት። ከዛ መጨረሻ ላይ ያለው ንባብም የሚገርም ተመሳሳይ ነው። ምን የሚል ነው የመጨረሻ ያለችው ንባባት? እኔ ይሄን ምን ብያለሁ ይላል ጽፌያለሁ። የሚገርም እኮ ነው። እዚሁ ቅጁ ላይ ተመሳሳይ አለ። ማንም አልነገረኝም፣ ከማንም አልወሰድኩትም። እኔ ራሴ እያየው በአካል ተገኝቼ የጻፍኩት ነው ብሎ ራሱ የመሰከረበት። እሺ እዚች ጋር አንድ ነገር ላሳያችሁ። ሞት መቼ ነው የምንለው እኛ? በጥር። መቃብር መቼ? በነሐሴ አይደለ? ይሄውላችሁ ሚላን መሰላችሁ። በጣም የገረመኝ ነገር ይሄ ነጥብ ነው። ስንት ቁጥር ላይ መሰላችሁ? 17 17። እሺ እግዚአብሔር ያክብርልን። 17 ላይ እዚህ ጋር 17 ስትቀጥሎ እንዲህ የሚል ታገኛላችሁ። ይህንን ድምፅ እንደሰማን ይላል ኤቮዲየስ፣ ይህንን ድምፅ እንደሰማን እግዚአብሔርን እያመሰገን ነበር። ከተቀመጥንበት ተነስተን ጸለይን፣ ወደምንኖርበት ቤትም ተመለስን። ከቅድስት ድንግል ማርያም በመለየታችን በታላቅ ሐዘን እና ለቅሶ ውስጥ ወደቅን። ኢቮዴስ ነው የሚለው። እግዚአብሔር የልባችን ሐዘን እንዲያቀልልንና እርሷ ደግሞ እንዲያሳየን እርሷ እንዲያሳየን በየቀኑ ስንጸልይ ቆየን። Mind you ድንግል ማርያምን ለማየት እንደዚህ እንዴት እንደናፈቁ።
እግዚአብሔርን የተሸከመች ቅድስት ድንግል ማርያም ነፍሷ ከስጋዋ የተለየችበት የሚዞር መቼ ማለት ጥር ወር ጀምሮ ሰባተኛ ወር ነሐሴ ላይ ደረስን። መቼ ነው ፍልሰቷ? ነሐሴ። አይታችኋል። ጥር እኮ ይላል ራሱ። ከዛ ነሐሴ። ባለፈው የተሐድሶ መናፍቃን ሲሳለቁ ነበር። እንዴት ነው ጥር አርፋ ነሐሴ ተቀበረች የምትሉት? ተረት ተረት። እንደውም ቃል በቃል የሚል ታውቃላችሁ? ነሐሴ 16 ነው የሚለው። በ16ኛ ወር ሚዞር ወይ ደግሞ ነሐሴ 16 እናቴን ድንግል ማርያምን ነፍሷን ወደ ስጋዋ መልሼላት ልክ በምድር ከእናንተ ጋር ትኖር እንደነበረው ከእኔ ጋር ወደ ሰማይ ስወስዳት እንድትመለከቱ ትንሣኤ ለሁሉም ስጋ መሆኑን ሁላችሁም በልባችሁ እንድታምኑ ዘንድ ትመጣላችኋለች ትመጣላችሁ ይላል። መቼ? ነሐሴ ስንት? በ16ኛው ነሐሴ። እረፍቷ መቼ? ጥር። አያችሁ፣ ነገረ ማርያም ትምህርታችን ላይ እንዲህ አለ። እችን ቤተክርስቲያን የሰጠን በእውነት አምላካችን ይክበር ይመስገን። ምንም ነገር ሳይጎልባት በቃ እውነት በቃ ንጽሕት ሆነ ጽድት ያለች ምንም ነገር ያልተቀላቀለባት በቃ የኛ ቤተክርስቲያን በነገራችን ምንም ነገር የሌለባት ናት። በቃ ምንም ነገር እንከን የሌለባት እውነትም ሁል ጊዜ ደግሞ ተመስክራ የምትኖር ናት የኛ ቤተክርስቲያን። እና በነገራችን ላይ እዚሁ ነገረ ማርያም ላይ እንዲሁ ነው የሚያወራው። ይኸው ነገረ ማርያም፣ ይኸው ነገረ ማርያም አይደል? ውዳሴ ማርያም አንድምታ ላይ ይሄ ውዳሴ ማርያም ነው፣ ቅዳሴ ማርያም ነው። ውዳሴ ማርያም ሙሉ ትርጉም አንድምታ አይደለም የሚለው ይሄ። ተመልከቱ እዚህ ጋር ምን እንደሚል የእረፍቷ ነገር ነው። በጥር 21 እሁድ ቀን አርፋለች። ምን አሁን ከተለየ ምን ከዛ የተለየ ነገር ተናገረ? በጣም ነው የሚገርም። በነሐሴ መባቻ ይኸው በነሐሴ መባቻ ጾም ጀመሩ። ነሐሴ በጥር ብተት ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15 ሱባኤ እሁድ ያልቃል። እሁድ ሰጥቷቸው አምጥቶ ቀብረዋታል። መቼ? ነሐሴ። ከጥር እስከ ነሐሴ የት ነበረች? በአጸደ ገነት። እኛ አይደለም የሚያወራ ነው የቀድሞ አባቶች መጽሐፍ ነው የሚያወራው። የግድ እኮ በእንግሊዝኛ እኮ መሳከር እኮ አይጠበቅበትም። ቃል በቃል የተጻፈው ቃል በቃል ማለት ነው። ይኸው 16 መቼ ጥር 21 ምን አለች? አረፈች። ይሄ እንግዲህ ለማሳየት ያክል ይኸው ይሄ 10 አይደለ? የእንግሊዝኛው ቅጂ እንየው ካላችሁ ማለት ነው። ሮዳስ እንደው ጨምሮ ከሆነ እስቲ እንየው። ሮዳስ ጨምሮ ነው ይሄን የተናገረን። ኢቮዴስ የተናገረው ላይ የለም አለ። ይሄው ታዩታላችሁ። ይኸውላችሁ እዚህ ላይ ምን ቀን አረፈች ነው የሚለው? በጥር። መቼ አረፈች ይላል? መቼ ተቀበረች ይላል? ነሐሴ። ይሄ አሁን ስንተኛ ላይ ነው? 17ኛ ላይ ተመልከቱ። እዚህ ጋር ምን ይላል? The holy ይኸው እዚህ ጋር ይታያችኋል። The holy God bearer አምላክን የተሸከመች የወለደች ናት። Mary went forth from the body which is the month Mosor ነሐሴ we arose on 15th ማለት 15 of this month በ15 ተሰበሰቡ together አንድ ላይ። መች ተቀበረች? ነሐሴ። በ16 ምን ሆነች? ተነሳች። ምን ወር ላይ አረፈች? ጥር ላይ ቶቢ። ተመልከቱ እዚህ ጋር 16th of the month ሜሱር ይላል። ይታያችኋል እዚህ ጋር ችል አስመርላችሁ። ይሄው ነሐሴ ማለት ነው። አይናገርም። ይሄ ነሐሴ አይልም። ነሐሴ 16 አረፈች። ምንድን ነው የዋሸነው እኛ? እንዴት ጥር አርፋ ነሐሴ ተቀበረች ትላላችሁ? እንዴት ነሐሴ ደግሞ ተነሳች ትላላችሁ? ከየት ያመጣችሁ ትምህርት ነው ይሄው? ኤቮዴስ እዚህ ላይ ያለውን ውዳሴ ማርያም፣ ቅዳሴ ማርያም አማርኛው ላይ ግዕዝ ላይ ካልተግባባን፣ በእንግሊዝኛው ላይ ካልተግባባን ምን ላይ ነው የሚገባችሁ? በምን እናውራሽኛ? ደብተራ ነው የጻፈው ትላላችሁ። ይህን ስናመጣ ይህንን ማን ጻፈው? ይሄ እኮ ከ72ቱ አርድእት አንዱ ነው። 72ቱን አርድእት ደግሞ የሾሙት ደግሞ እኮ ሐዋርያት እኮ አይደለችም፣ እራሱ ጌታችን ነው። ወንጌል ይናገራ። ይኸው መጽሐፍ ቅዱስ እንግለጠው እስቲ። 72ቱን አርድእት የሾመው ማን ነው? ራሳቸው ናቸው? ሐዋርያት ናቸው 72 አርድእት የሾሙት? አይደለም፣ ጌታ ነው የሾመው። ይሄው መጽሐፍ ቅዱስ ተመልከቱ። ሉቃስ ወንጌል 10:1 ላይ ከዚህም በኋላ ጌታ ሌሎችን 70 ሾመ ይላል። 72 አርድእት የሾመው ማን ነው? ክርስቶስ። ከዚህ በኋላ ጌታ እኮ ነው የሚለው። ከመጽሐፍ ቅዱስ አትውጡ፣ ከሐዋርያት ትምህርት አትውጡ ትሉናላችሁ። ይሄው አልወጣንም እኮ፣ ቃል በቃል የተጻፈው፣ ቃል በቃል ማለት ነው። ያረፈችበትን ነሐሴ 16 እንደሆነ ቃል በቃል የተጻፈው። በ15 ሰጣቸው። ቅዳሴ ቀድሰው ቆርበው እመቤታችን ፈለሰች። መጨረሻ ላይ የሚገርማችሁ እዚህ ጋር ተመልከቱ። መጨረሻ ላይ ምን እንደተናገረ ይሄ ሰው። እዚህ እንግሊዝኛ ቅጂ አላሰብባችሁ ውሸት ነው እንዳይሉ ማለት ነው። ይኸው ተመልከቱ። This is ተሜ mute አላረክም መሰለኝ። ተሜ ነው ወይስ ልደት? በሁለት አንዳችሁ። This is the end of ይላል the life of the lady of us all። ይሄ የእመቤታችን የቅድስት ድንግል ምኗ ነው? እረፍቷ ነው ይልና the holy God bearer Mary on the 21st of Tobi መቼ? 21 መቼ? ጥር ካለ በኋላ ምኗ? እረፍቷ። ቀጥሉ። ፍልሰቷ መቼ ነው? And her assumption on እረፍቷ መቼ ይላል? On the 16th 16 of ሚስር። የእግዚአብሔር ስሙ የተመሰገነ ይሁን። ጥር 21 እረፍቷ፣ ነሐሴ 16 ፍልሰቷ አይደል? ከ72ቱ አርድእት ቃል በቃል እኮ ነው። እንቀጥል። I Evodius፣ እኔ ኤቮዲየስ the disciple of my father Peter፣ የአባቴ የቅዱስ ጴጥሮስ ደቀ መዝሙር ስሆን the apostle of our Lord Jesus Christ፣ የቅዱስ ጴጥሮስ ሐዋርያ ደቀ መዝሙር ነኝ። እሱ ደግሞ የክርስቶስ ደቀ መዝሙር ነው። Who speak with you now in this instruction was the apostles going with them and ይላል። በደንብ ስሙ እዚህ ጋር። I saw አለ፣ አየው አለ። ምን አየ? All these things come to pass፣ ይሄንን ሁሉ አይቻለው እያለ ነው። I saw all things, all these things come to pass. It is not another who spake them to me፣ ለእኔ ሌላ ሰው ነግሮኝ አይደለም የጻፍኩት፣ እኔ ራሴ አይቼ ነው። ይቀጥላል። And I spake them to you but those things which I have seen። ይኸው those things፣ ይኸው ላቅልማት ምን ይላል? ይሄ those things ቆይ ተመልከቱ። ምን ይላል እዚህ ጋር? But those things which I have seen with mine eyes። ይሄ ነገር ሁሉ ሲከናወን በምን አይቻለሁ? በአይኔ አይቻለሁ። ከእንደገናስ which I have heard with mine ears፣ በጆሮዬ ሰምቻለሁ፣ በአይኔ አይቻለሁ። እንደው ጭራሽ ርግማን አስቀመጠ እንጂ እዚህ ላይ ከተጻፈው ውጪ ሌላ ነገር ጨምሬ ከሆነ ድንግል ማርያም ትፍረድብኝ ይላል። የሚገርም ውሸት ጽፌ ከሆነ ብሎ ምን አይነት የታመነ ሐዋርያ ነው? ውሸት እንኳን ጽፌ ያልሆነ ነገር ተናግሬ እንኳን ከሆነ ይፍረድብኝ እግዚአብሔር እኮ ነው የሚለው። በረከቱ ይደርብን። እኔ ያው እኩል ለማሳየት ነው ወደዚህ አሁን ድጋሚ ወደዚህ ያመጣኋችሁ እንጂ ደግሞ እንዳትለፉ፣ አማርኛ ቅጂ ፍለጋ እንዳንደክም አማርኛው ተተርጉሞ ተቀምጧል።
በቃ አማርኛው አለ፣ በዚህ መንገድ አለ። እንግሊዝኛው የሚፈልግ ሰው link ኡን አስቀምጠንላችኋል። አብራችሁ መከታተል ትችላላችሁ። የሰማነውን በልቦናችን ያሳድርብን።
አሜን። ዲያቆን መዝሙር ዘማርያም ቃለ ሕይወት ያሰማልን። እናመሰግናለን። ይህ በጣም በስፋት የተነጋገርንበት ነው። ዛሬም አንስተነዋል። ሁሌም ብናነሳው ደስ የሚለን ሀሳብ ነው። በታሪክ ውስጥ የሚታወቅ የታመነ ትምህርት እንደሆነ እንዲታወቅ ነው። በተከታታይም የገባንበት የተማማርንበት ርዕሰ ጉዳይ ነው። በድጋሚ ለመምህራችን ለወንድማችን ለዲያቆን ዘማርያም ቃለ ሕይወት ያሰማልን። ኃይሉ ሻ ወንድማችን እንኳን ደህና መጣ።
እንኳን ደህና ቆያችሁኝ መምህር ዘማርያም፣ ወንድሜ ልደተ ቃል፣ ሌሎች እህቶች ወንድሞቼ፣ ሁላችሁ የእግዚአብሔር ሰላም ይብዛላችሁ። እንደምን ቆያችሁ?
እግዚአብሔር ይመስገን አለን። እግዚአብሔር የተመሰገነ ይሁን። ወንድማችን መሀል ላይ ያስገባሃለሁ የሆነ ሰዓት ላይ ምን አልከኝ ቴዲ?
ይቅርታ አንድ ነገር ረሳሁ። የሚገርምህ አቤቱ ወደ እረፍት ተነስ አንተና የመቅደስ ታቦት ሚልና ይህችውም ይላል ነቀፋ የሌለባት ንጽሕት ማርያም ናት ይላል። ታቦት የሚለው ድንግል ማርያም ነው ያለው ኢዮዴስ። ኧረ የሚገርም ሰው እኮ ነው። አንዴ ላሳይ በእናትህ በሞቴ።
አዝር አዝር። ኧረ ኧረ እንዲህ ብለህ እንዳታስብ።
ኧረ በስመ አብ አይገርሞኝ እኮ ነው።
እንዲህ ብለህ እንዳታስብ።
ይኸው እንደገናም ይላል እዚህ ጋር ተመልከቱ። እንደገና ዳዊት ይላል ሃሌሉያ አቤቱ ወደ እረፍት ተነስ አንተና ምን የመቅደስ ታቦት። ታቦት የሚለው እኮ እሷን አይደለም እናንተ ተርጉማችሁ ነው ይልና እኛ የሚያወሩትን ይህችውም ይላል ነውር ነቀፋ የሌለባት ንጽሕት ማርያም ናት። እኔ ውስጥ አለ እንደዛ የሚል የእንግሊዝኛ ቅጅ ላይ እስኪ እንየው 14 መጨረሻው ላይ ያ የሚገርም ነው ቃሉ በጣም በጣም። ይኸው እዚህ ጋር ማለት ነው 14 ማለት ይሄ መሰለኝ ይችኛዋ ይኸው "O Lord, into thee rest, okay, thou and the ark of the holy place." አቤቱ ተነስ አንተና ምን የመቅደስ ታቦት ይልና which is to O Mary to virgin undefiled። ይህችውም ንጽሕት እንከን ነውር ነቀፋ የሌለባት ማን ናት? ማርያም ናት። ይህን የተረጎመው ኢቮዲስ ነው። የሚገርመው ታቦት የሚለውን ቃል አቤቱ እኛ እኮ የሚገርመን ድንግል ማርያም እንዳረገች ከመጽሐፍ ቅዱስ ጥቀሱ ስንባል እኮ የምንጠቅሰው እኮ የዳዊት መዝሙርን ነው። ይሄን ጥቅስ ነው የምንጠቅሰው። ይሄ ጥቅስ ቃል በቃል አለ ማለት ነው። አቤቱ ተነስ አንተና የመቅደስ ታቦት ይልና የመቅደስ ታቦት ያላትም ማርያምን ነው ይላል። ግሩም ነው በጣም። እቺ እንደው ረስቻት ነው።
ልክ ጎርጎሪዮስ ገባሬ ታምራት በአራቱ homily ዎቹ በመጀመሪያው homily ላይ truth ark ይላታል ማርያምን። አይተው የለ በቀደም ሳሳይ እኔ አቤቱ ተነስ አንተና የመቅደስ ታቦት የሚለውን ark የምትለውን truth ark is Virgin Mary, virgin ድንግሊቱ ያቺ እውነተኛዋ የእግዚአብሔር ታቦት ናት ብሎ ጎርጎሪዮስ ገባሬ ታምራት በቀደም ይህንን ነገር እንዳለ አሳይተናችኋል። የኢቮዲዮስንም አይታችኋል። ያንን ክፍል ብዙ ጊዜ እኛ እንዳልከው ለእመቤታችን በልጇ ኃይልና ስልጣን ተነስታለች ለሚለው መጽሐፍ ቅዱሳዊም ታሪካዊም ማስረጃችን ቅዱሳን አባቶቻችን እንደዛ ብሎ ፈተውታል፣ በሚገባ ፈተውታል። ስለዚህ እኛም ትንሣኤ እንዳለን እኮ የሚያሳይ ነው እኮ። በነገራችን አሁን ማርያም በመነሳቷ ለምንድን ነው የምትቃወመው?
የኢቮዲየስ እኮ መጽሐፍ ነው የገረመኝ። ማለት የጎርጎሮስን አነሳን። የሚገርም አንተ እንደውም የጎርጎሮስን ያነሳኸው ቅድመ ኒቂያ ጉባኤ ከኒቂያ ጉባኤ በፊት የነበረ ነው። ገባሬ መንክራት የሚባለው ጎርጎሮስ ከዛ በፊት የነበረ ከጎርጎሮስ በፊት ደግሞ ኢቮዲየስ ብሎታል በራሱ። አይገርምም? 72ቱ አርድእት ራሱ ከሰል አንዱ የሆነ ኢቮዲየስ እንኳን እንደዚህ የተረጎመው ሲባል ራሱ
ከሐዋርያት ጋር የነበረ
ያለች ናት። ታውቃላችሁ፣ ጽድት ያለች በቃ መረጃዎቿ ሁሉ የተጠናቀቁ ያለቁላት። አሁን እኛ ያለነው በተሰራች ባለቀች ቤት ውስጥ ነው። እኛ ምንም የምንጨምረው ነገር የለም። By the way ምንም ነገር የምንጨምረው ነገር የለም። ምንም ባለቀላት ቤተክርስቲያን ነው። በቃ ለዛ ነው ማትታደሰው ነገራችን ጥንቅቅ ብላ ባለቀች እና በጣም የሚገርም ነው። እና ልችን ላንሳት ብዬ ነው የታቦታን ጉዳይ። Born again ተቀበልልኝ።
Born again ተሜ እንኳን ደህና መጣ ወንድማችን።
ልደትዬ እንዴት ናችሁ? ሁሉ ሰላም ነው? ዘማርያም ዲያቆን ቴዲ ሁላችሁንም ሰላም ብያለሁ።
አለን አለን።
በዚህ አጋጣሚ ዲያቆን ቴዲን ሳየው መዝሙረ ያሬድን በጣም ነው የሚናፍቀኝ፣ ናፍቆኛል። ምርጥ ስጦታችን ስለሆነ ቢመጣልን ደስ ይለኛል። አይቼው ስለማላቅ ነው። Born Again ም መጥቷል እና Born Again አምጥቶ ማስረጃ ሰጠህ ዲያቆን ቴዲ ማርያም እንደምትመለክ?
እንደዛ ብሎ የነበር። አሁን ለምን እንደመጣ አላውቅም። ቅድም ጠይቄው ነበረ። ከመጣ Born Again እንኳን ደህና መጣ።
ርዕሱን እስኪ አምጪ እስኪ አናግረውና ዲያቆን
ዲያቆን ይህንን PDF ኡን አስቀምጠውታል ነው አላለቀም? አሁን
መጣሁ መጣሁ።
አይ PowerPoint ነው ያላለቀው እንጂ PDF ኡን አስቀምጠዋለሁ።
አረ የእርሶን PowerPoint እያነበቡበት ያለውን።
Okay፣ አይ አልጨረስኩትም እኔ።
ጥሩ፣ ቶሎ ይጨርሱና ይቀመጥልኝ። ያጓጓል በጣም።
እኔ አስቀምጠዋለሁ።
ተሙዬ ያሬድ መዝሙረ ደግሞ ሱባኤ ላይ ስለሆንኩ ነው እንደጨረስኩ እመጣለሁ ብሏል። እሺ ለዛ ነው የጠፋው።
Okay፣ በጣም ደስ የሚል ጊዜ እያሳለፍን ያለ ነው። በእውነት እጅግ በጣም ደስ ይላል። የሚገርም ቴዲ ሳናነሳው ግን አናልፍም። ኢቮዲዮስን ታውቃለህ? እስካሁን በገባን ሰዓት ቅጥር በአንድም በሌላም እግዚአብሔር የተመሰገነ ይሁን። Born Again የተጠየቀውን ነገር ለማሳየት እንደመጣህ ተስፋ አደርጋለሁ። ለዛ ነው የገባኸው አይደለ?
እሺ፣ እዚህኛው እዛኛውን ማሳያለሁ፣ እዚህ ያለውን ላሳይሽ። ግን ተባበሩኛላችሁ በማንበብ።
ላተልከ
በትልቁ እናርገው ልደትዬ።
ከጀርባው አብሮት የሚያወራ ሰው እንዳለ እየሰማ ነው አጋዥ።
ኧረ እግዚአብሔር እንደው ኧረ እንደዚህ አትሁኑ። በእውነት ነገር ላይ ብቻ ተነጋገሩ። ከኋላ ጀርባው አትበል።
ለዛሬ ቪዲዮ ክፈትና Born Again ራስህን ሳታሳይ ራሴን አላሳይም ስለምትል ቪዲዮ ክፈትና እንየው የምታሳየንን ማስረጃ።
አሳየ።
ከዛ በኋላ ምን አልክ?
ታምረ ማርያም ላይ ያለውን ክፈትልኝና እኔ ቁጥሩን ምኑን ስለምሰጥ ማንበብ ይችላል ማንም ሰው።
አይደለም እሱ ሳይሆን ያውልህ አሁን ጉዳዩ ከዚህ በፊት በተደጋጋሚ ዘማርያምም ይዣለሁ ልክፈትልህ የፈለግከውን ታምረ ማርያሙን ይሁን ጸሎቱን ይሁን ላውጣልህ ከዚህ በፊት ጠይቋል ሁለት ጊዜ።
ምን ነው? ወይ ክፈት አሁን።
እኔ ቤት አለ ስላልክ ዛሬ ሁላችንም ዝግጁ ነን።
አንድ መጽሐፍ ነው የያዝኩኝ።
ሁላችንም
አንድ መጽሐፍ ላይ ያለውን ላውጣና ይህንን እናንተ
በእግዚአብሔር ቀኝ ተቀመጠች የሚለውን ነው የምታሳየኝ። እሺ ንገረኝ። ተአምረ ማርያም ስንት?
እሺ አንብብልኝ አንተ። ይቅርታ አንተ እያልኩ
ተአምረ ማርያም ስንት?
ታምረ ማርያም ታምር 7ን አውጣልኝ።
ተአምር 7።
ታምር 7 ቁጥር 7ን አንብብልኝ በአማርኛው።
እግዚአብሔር ያሳያችሁ። እንግዲህ ታያላችሁ አሁን ምዕመናን። እሺ well እንደዚህ በመረጃ ስመጣ በጣም ነው የምወደው። እሺ አተለቀኝና ላሳየው። እሺ ተአምር 7
ቁጥር 7 እና 18ን ታነብልኛለህ።
ያው ሌላ መጽሐፍ ነው የከፈተው እንዳትል፣ ተአምረ ማርያም በግዕዝና በአማርኛ ይኸው።
አዎ፣ እሺ ችግር የለም።
ተአምር ስንት?
እኔ እኮ ይዤዋለሁ።
እሺ ተአምር ይኸው 7 እሺ ሰባተኛ ተአምር ይኸው ቁጥር 7።
ቁጥር 7።
እሺ እኔም እነሆ የሰላምታሽን ቃል በሰማው ጊዜ በማኅፀኔ ውስጥ ያለው ጽንስ ከደስታው የተነሳ ዘሏልና።
እንዴ ከየት ነው ያነበበው?
ይኸው ሰባተኛ ተአምር።
ይሄ ሰውዬ እኔ
አይ እኔ እንትን ብዬ ላሳይህ ወይስ እንግዲህ እና
ይኸው ሰባተኛ ተአምር፣ ይኸው ሰባተኛ ተአምር ክፍል 7 አልከኝ። ይኸው።
ርዕሱ ምንድን ነው የሚለው? ሰባተኛ ታምር ስለምን ነው የሚለው?
ኤልሳቤጥ የእመቤታችንን ሰላምታ ቃል በሰማች ጊዜ ጽንሱ በሆዷ ውስጥ እንደዘለለ።
አይ እኔ ሰባተኛ ታምር ስለ እመቤታችን ስጋ እርገት ነው የሚለው።
እርገቷ ተአምር ስንት ላይ ነው ያለው እርገቷ?
ታምር 7።
እ?
እስቲ ቆይ።
አለ ዘሙዬ፣ ዲያቆን ቴዲ ለምን ራሱ ከፍቶ ያሳየንም ወይ?
እሺ አንተ ክፈትና አሳየን።
ራሱ ከፍቶ ያሳየን። አሁን እንትን ሳይሆን ያው ራስ እድገቱም ይሁን ምኑም ይሁን ራሱ ያሳየን እንትን ይበል።
ራስ ክፈትና አሳየን።
ያው በትልቁ ላርግ የሚያስፈልገው አንተ ክፈትልን ግራ
አንዱ ሲከፍት አንዱ ዝቅ ሲያደርግ
ከምትጋባ ነው እንዴ? እሺ፣ በትልቁ አድርገው ልደት ራስ አድርገው እና ክፈትልን እንየው።
እኔ እኮ ከአሁን በፊት ገብቼ አላቅም። እንዴት እንደማደርግ አላቅም። እኔ
ቪዲዮ አከፋፈቱን እነግርሃለሁ። መጀመሪያ የቪዲዮ ምልክቷን ተጫናት። ከዛ በኋላ accept ስትል
የምታሳየን ገብቶሃል አይደለ?
ከፈቱት።
እሺ ጥሩ። የምታሳየን ምን እንደሆነ ገብቶሃል አይደለ?
ወደ ጽሁፉ አድርገው፣ ወደ ጽሁፉ አድርገው፣ የእንትኑ ምልክት ወደ ጽሁፉ ከዛ okay ትላለህ።
ወደ ጽሁፉ ታዞረውና ድንግል ማርያም ይኸውልህ የምታሳየን ድንግል ማርያም በአብ ቀኝ ተቀመጠች የሚለውን ነው።
ቆይ እሱ ችግር የለውም።
መጀመሪያ
አሁን እኔ ምን መሰለህ የመጣልኝ
እሺ
የእኔ ፎቶ መጣልኝ። ከዛ በኋላ save የሚለውን ልንካው effect
አዎ save በለው። Save ስትለው ይከፍትልሃል።
Okay።
Born again አራዳ ናት። አንተ ጥቁር መነጽር አድርገህ ራሱ አምሮብህ የለ አዙረውና
ዲያቆን እኮ አታውቅም።
ምኑን ላዙረው?
ካሜራውን አዙረው። ዛሬ ገና born again ስላየነ ደስ ብሎኛል። ዲያቆን born again።
ዲያቆን born again
ምን ላድርገው?
Flip አድርገው ካሜራው የካሜራ አሁን
እቺ ትነካትና
ምኑ ጋር ልንካው?
Profile ን እንካው አንተ born again የሚለውን።
Okay እሺ።
ከዛ ምን መጣል አጠፋው።
አይ
እሷን ትነካትና born again ታዞርልሃለች።
ካሜራውን
ምኗን ልንካት? ራሱ ላይ ነው ምነካት?
ራስ ቪዲዮን እንደዚህ ስትነካው ልክ እንደኔ እንዴት ላሳየ በጌታ ስም ስትነካው የእንትን ምልክት አለው የማዞር የምናምን ካሜራው ላይ፣ ከዛ ይዞርልሃል ወደ ጽሁፍ።
እንትን ነው ተሙዬ፣ ቪዲዮውን ያጥፋውና መልሶ ሲያበራው ካሜራ turn እዛው ከካሜራው ከ mic ኡ ጎን ካሜራ ማዞሪያ አለች።
ወይ
እሷን ንካት ከመክፈት በፊት ቪዲዮን። ከዛ save ስትለው ካሜራው ዞሮ ይከፍትልሃል።
እንግዲህ አልገባኝም። እኔ ለጊዜው
አሁን ከፍቶ ዞሮልሃል።
ዞሮልኛል። Okay አሁን ይታያል።
ይታያል። ቀጥላ።
Okay አሁን እሺ፣ ይኸው።
እሺ፣ አንብበው።
አይነበብም።
አንብበው እስኪ።
እሺ። ኪሩቤል በሰረገላ ላይ ተቀምጦ እዚህ እንደዚህ ላድርገው ትንሽ። ኪሩቤል በሰረገላ ላይ ተቀምጦ ሳለ በልጇ በፈጣሪዋ ቀኝ በፍጹም ክብር ተቀመጠች፣ ወደ ሰማይም በክብር አረገች።
ጥሩ። በልጇ በአብ ቀኝ ተቀመጠች ነው የሚለው።
በእግዚአብሔር ቀኝ በፈጣሪዋ።
በማን ነው የሚለው?
ፈጣሪዋ ማን ነው?
ገባኝ እኮ በማን? በአብ ቀኝ አንተ ያልከን ምንድን ነው?
በእግዚአብሔር።
በአብ ቀኝ ተቀመጠች አለ ነው ያልከን አይደለ? ምንድን ነው የሚለው?
በእግዚአብሔር ቀኝ ተቀመጠች።
በደንብ አንብበው። ቆይ ቆይ፣ እኔን አተልቀኝ። ለምን ትዋሻለህ?
አልዋሽም እንዴ? ለምን ዋሻለሁ?
ክፈተው። አተልቀኝ እኔን። ምንድን ነው የሚለው እዚህ ጋር? ቆይ ቆይ፣ እዚች ጋማ ወደ ወዲማ የለም። ይኸውልህ ወደ ሰማይ በክብር ካረገች በኋላ በኪሩቤል ሰረገላ ላይ ተቀምጦ ሳለ በልጇ በፈጣሪዋ ቀኝ በፍጹም ክብር ተቀመጠች። በልጇ ቀኝ ተቀመጠች እንጂ በአብ ቀኝ ተቀመጠች ይላል። የክርስቶስን ቦታ ይዛ ንግስቲቱ በቀኝ ትቀመጣለች እኮ እኛ ጋርም አለ።
እሱ የት ነው ያነበብኸው?
ይኸው እንዴ ክፈተው። ያንተም እንደዛ ነው የሚለው እኮ በልጇ እኮ ይላል። አንተም ክፈተው ያንተም
እኮ ያነበብኸውና በፈጣሪዋ ምና እንዴ እንዴት ነው የሚለው?
በልጇ አይልም ይላል። ክፈተው። በልጇ ይላል አይልም?
በልጇ በፈጣሪዋ።
ልጇ ይላል እንጂ በአብ ቀኝ በክርስቶስ ቦታ ሄዳ ተቀመጠች ይላል።
በልጇ በፈጣሪዋ በሁለቱም።
እንዴ በአብ ቀኝ ተቀመጠች ይላል ወይ?
ይኸው ይሄው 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 ይሄው።
አነበብኩት እኮ ይኸው በኪሩቤል ሰረገላ ላይ ተቀምጦ ሳለ በልጇ አይልም?
በልጇ በፈጣሪዋ
ቀኝ በፍጹም ክብር ተቀመጠችና በአብ ቀኝ ሄዳ ተቀመጠች ይላል በክርስቶስ ቦታ።
እንግዲህ እንዴት እንዳነበብኩት እኔ
ግዕዝ እናውጣ። ይኸው ግዕዙ ደግሞ እንየው። ይኸው እናብራ። ወነበረት በየማነ ወልዳ ምን ማለት ነው? ግዕዝ ትችላለህ አይደለ? ወነበረት በየማነ ወልዳ ማለት ምን ማለት ነው?
ግዕዝ አልችልም።
ቤተክርስቲያን ያደግኩት አልከኝም እንዴ ባለፈው? ወነበረት በየማነ ወልዳ ማለት እኮ ወደ ሰማይ በክብር ካረገች በኋላ በኪሩቤል ሰረገላ ላይ ተቀምጦ ሳለ በልጇ ነው የሚለው እንጂ ክርስቶስ ሄዶ በአብ ቀኝ ተቀመጠ እንደሚለው እኮ ገባኝ እኮ፣ ልጇ እኮ ፈጣሪዋ ነው።
በልጇ በፈጣሪዋ
ምን born again በልጇ ብሎ specifically ገለጸ እንጂ ክርስቶስ ሄዶ በአብ ቀኝ እንደተቀመጠ ድንግል ማርያም ሄዳ በአብ ቀኝ ተቀመጠች ነው የሚለው።
እሺ፣ እሱ በማን ቀኝ ነው የተቀመጠው?
በአብ ቀኝ ነው እሱ።
እሺ፣ እሷ በቀኝ ከሆነችና ማን ምን እሷ መሀል ስለሆነ ነው።
ኦ፣ ቀኝና ግራ እኮ በስላሴ፣ በስመ አብ ወልድ፣ አንተ እንዴት ነው እንዴ እውቀት? ቀኝና ግራ ሲባል ለስላሴ በአብ ቀኝ ሲባል አብ ቀኝ አለው እንዴ?
አይ፣ እንግዲህ እኔ በቀኝ ተቀመጠች ማለት ክብር ያለችበትን ክብር እኩል እንደሆነች ነው ከኢየሱስ ጋር።
አብ ቀኝ አለ ወይ? ቆይ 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 አብ ሄዶ፣ ኧረ ቆይ፣ ክርስቶስ ሲያርግ በአብ ቀኝ ተቀመጠ ማለት ለእግዚአብሔር አብ ምናምን ቀኝና ግራ አለው?
አይደለም። እኔ እኮ እኔ እሱ አይደለም።
ምን ማለት ነው ቀኝ ማለት?
አሁን የትርጉም ችግር አይደለም። እሱ ችግር የለብኝም።
አሁን ባጭሩ አሁን አታዘገን።
በቀኝ ተቀመጠች ፈጣሪዋ ማለት ማን ነው?
ቆይ born again ቆይ ቆይ አዳምጠኝ። ቆይ ቆይ born again ወደዛ አታዝገን። አሁን ባጭሩ አንተ ልታሳየን የመጣኸው ምን ነበረ? ድንግል ማርያም ሄዳ በአብ ቀኝ ተቀመጠች የሚል አለ ላሳያችሁ ነው የሄድክን አይደለ? ይሄው በግዕዝ አማርኛውን አየነው፣ በግዕዝ አየነው። ወነበረት በየማነ ወልዳ ነው የሚለው፣ በየማነ አቡሁ አይልም። እኛ ደግሞ በመጽሐፍ ቅዱስ ላይም አለ፣ ንግስቲቱ የወርቅ ልብስ ለብሳ ተጎናጽፋ በቀኝ ትቀመጣለች፣ እንደውም ትቆማለች ይላል። አሁን አንተ ግን የጠየቅንኛ ምንድን ነው? ድንግል ማርያም በአብ ቀኝ ተቀመጠች የሚል አሳየን።
በአብ ቀኝ አይደለም ያልሁ እኔ በእግዚአብሔር ቀኝ ተቀምጣለች አልኩ።
Born again ይቅርታ ጠይቅ። Born again ይቅርታ ጠይቅ። ይሄ የ3 ቀን ሀሳብ ስለሆነ ቆይ አንድ ጊዜ ይቅርታ ጠይቅ።
ለምን?
ለምን መሰለህ? በአብ ቀኝ ከዚህ በፊትም እኔ ቤትም ፈለገ አትናቴዎስ ጋም ራሱ ዘማርያም ቤት
ለምን?
እኔ ጋር ልደት እኔ
ደግመ ልደት ቤት እሺ አስበው ቆይ አዳምጥ፣ ቆይ አንድ ጊዜ።
ምን ሆንኩኝ አሁን?
ድንግል ማርያም በአብ ቀኝ ተቀምጣለች የሚል መጽሐፍ ቦታ አለኝ። እንዲያውም አንዴ እየነዳህ ነው።
እና በእግዚአብሔር ቀኝ ተቀመጠች ነው እኮ ያሉት።
ቆይ አንድ ጊዜ አዳምጠኝ።
በአብ ቀኝ
ቆይ ላስታውስህ እኮ ነው። አንድ ጊዜ አንዴ እየነዳህ፣ አንዴ ቻርጀር 16% ደርሶብህ፣ አንዴ እቤት ለመድረስ 50 ደቂቃ ፈይቶብህ በተደጋጋሚ በጣም ዛሬ ግን እግዚአብሔር ይመስገን አምጥተኳል መጽሐፉን። ልጇ አምላኳ መሆኑን ሁላችንም እናውቃለን። አምላኳ ነው ልጇ፣ በፈጣሪዋ ነው የተባለው እና እዚች ጋ በአብ ቀኝ ተቀመጠች የሚል ስለሌለ ይቅርታ፣ ይህ የስህተት ነው፣ የመረዳትና የማንበብ ስህተቴ ነው ብለህ ወደ ሌላው ውይይት እንሂድ። የለም በቃ ከዛ ወደ ሀሳቡ እንሄዳለን።
ተሜ ፈጣሪዋ ሲል ምን ማለቱ ነው?
ፈጣሪዋ መሆኑን አታምንም እንዴ?
ድንግል ማርያም ድንግል
ልጇ ፈጣሪዋ አይደለም እንዴ?
አይ ነው። አብ የለበትም፣ መንፈስ ቅዱስ የለበትም።
ቆይ ቆይ born again አዳምጠን። ከዚህ በፊት ምን ብለህ ነበር አንተ ያቀረብከው? ይህን ሀሳብ ስታቅም ብለህ ያቀረብከው ከኔ ጋር ስትወያይ ቆይ ቆይ አዳምጠኝ።
በእግዚአብሔር ቀኝ በእግዚአብሔር ቀኝ
መጀመሪያ አዳምጠኝ። ቆይ ቆይ አዳምጠኝ። መጀመሪያ ያልከው የክርስቶስን ቦታ ይዛ አልክ። አንተ ምን አልክ? የክርስቶስን ቦታ ይዛ ድንግል ቆይ ለምን አታዳምጥም?
እኩል ሁና እኩል
Born again የክርስቶስን ቦታ ይዛ ድንግል ማርያም ሄዳ በአብ ቀኝ ተቀመጠች ይላል አልክ።
እሺ።
ኧረ በአብ ቀኝ ተቀመጠች የሚል የለም። እርግጠኛውን ስለ አዎ አለ ይላል። ላሳየው እችላለሁ አልክ። ይሄው ከፈት ነው። በግዕዝም አሳየው፣ በአማርኛ አንተ ያስከው ላይ ራሱ እኮ በልጇ በፈጣሪዋ ይላል። ምክንያቱም ልጇም ነው ፈጣሪዋም ነው።
በልጇ በፈጣሪዋ ማለት በነጠላ ሰረዝ እንደዛ ማለት ነው።
በአብ ቀኝ ግን እናንብበው ግዕዙን ትችላለህ?
እንዴት አይደለም። እኔ ቆይ ቆይ ቆይ፣ በልጇ በፈጣሪዋ ሲል ፈጣሪዋ መልሶ ልጇ ማለቱ ነው።
እና ማን ነው ወደ
በቃ አይደለም፣ እንደዛ አይደለም።
በጣም ጥሩ።
እንዴት
ስለዚህ እናንብበው ግዕዙን። ቆይ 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 እናንብበው። ቆይ ቆይ ቆይ፣ እንደዚህ በአጭሩማ እንደዚህ ማናረጉም። ቆይ ቆይ ይሄማ ሰው ማወቅ አለበት እንጂ ከመጣሽ ማርያም ታምጣሽ። እኔዋ ወደ ሰማይ በክብር ካረገች በኋላ በኪሩቤል ሰረገላ ላይ ተቀምጦ ሳለ በልጇ በፈጣሪዋ ቀኝ በፍጹም ክብር ተቀመጠች። በልጇ ሲል በወልድ፣ በፈጣሪዋ ሲል በአብም ቀኝ ተቀመጠች ማለት ነው። መልስልኝ።
አታርጉኝ እንጂ አንዴ ትንሽ ደቂቃ ነው ወንድሞች፣ ከይቅርታ ጋር።
ገብቶሃል? አባባል የጠየቁ ጠይቅ ገብቶሃል?
በልጇ በፈጣሪዋ ሲል በፈጣሪ ላይ የሚለው ላይ እግዚአብሔር የለበትም።
ኦ ምጠይቅ ጠይቅ ገብቶሃል? በልጇ ሲል በክርስቶስ፣ በፈጣሪዋ ሲል በአብም።
በፈጣሪዋ
ስለዚህ በልጇ በክርስቶስም በአብም ቀኝ ተቀመጠች ነው የሚለው ይሄ።
በልጇ በፈጣሪዋ ሲል
ጥያቄውን የጠየቁ እኮ Born Again ለምን ታዝገናለህ? በልጇ ሲል በክርስቶስ፣ በፈጣሪዋ ሲል በአብ ማለት ነው ወይ? ጥያቄ ነው የጠየቅኩ ያለው።
አይ፣ በእግዚአብሔር ማለት ነው። ፈጣሪ እግዚአብሔር ስለሆነ።
እሺ፣ ልጇ የተባለው ማን ነው? አብ ነው?
ኢየሱስ ክርስቶስ።
አብ ነው?
ኢየሱስ ክርስቶስ።
አብ ሊሆን ይችላል።
ኢየሱስ ክርስቶስ።
አብ ሊሆን ይችላል ወይ?
በፈጣሪዋ የሚለውን ነው አብ ወልድ መንፈስ ቅዱስ አለበት ብዬ የምልህ።
ስለዚህ ቆይ፣ በልጇ ሲል ክርስቶስን ብቻ ነው አይደለም? መንፈስ ቅዱስን አይወክልም፣ አብንም አይገልጽም አይደል?
አዎ።
ስለዚህ በልጇ ሲል በልጇም በአብም ቀኝ ተቀመጠች ማለት ነው።
በፈጣሪዋ ይላል። በፈጣሪዋ የሚለውን እኔ አሁን እግዚአብሔር ብዬ ነው የወሰድኩት።
አብን ነው እኮ፣ አብን ነው። አዎ ወይም አይደለም? ባጭር ነው መልሱ።
አብ አይደለም፣ አብ ሳይሆን ፈጣሪ እግዚአብሔር ነው ብዬ ነው የምልህ።
እሺ፣ ግዕዙ ይላል መሰለ ወነበረት በየማነ ወልዳ ወአምላካ። እሺ፣ ይሄንን አንተ ቤተ ክህነት ነው ያደግኩት ብለኝ ነበር ባለፈው ዕለት፣ አውቃለሁ ስትለኝ ነበር። ይሄንን የምታውቅ ከሆነ
ኧረ እኔ አላልኩኝ፣ ኧረ እኔ አላልኩም። ኧረ ይቅርታ ይደረግልኝ ካልሁኝ ግን አላልኩም።
እሺ ጥሩ።
አላልኩም።
እኔ ቤተ ክርስቲያን ነው ያደግኩት፣ ኦርቶዶክስ ነኝ፣ ቤተ ክህነቱን አውቀዋለሁ ብለሃል።
እኔ እንደዛ
ለእኔ እኮ ነው ያልኩህ፣ ለማንም አይደለም።
እሺ ካልኩኝ በቃ አላልኩም፣ ግን ካልኩኝ
ወነበረት አዳምጠኝ። ጥሩ እሺ አዳምጠኝ። ወነበረት ወደ መልሱ ነው አሁን። ወነበረት በየማነ ወልዳ ወአምላካ ነው የሚል፣ ወአምላኩ አይልም፣ ወአቡሁ አይልም። ግስ ብትችል ኖሮ ይሄንን ጊዜው እዚህ ጋር አገናኝቼ ከዚህ አማርኛ ጋር እንደዚህ በትይዩ አሳየ ነበር። አማርኛውንም ካልተግባባን ግዕዙንም ካልተግባባን በምን ላሳይ?
እሺ አሁን በቀኝ የሚለው በእግዚአብሔር ዘንድ በቀኝ የሚለው በአብ ቀኝ ተቀመጠ ይላል። እሷም አብራ ነው ያለችው ማለት ነው። አሁን በቀኝ በአብ ቀኝ
በአብ ቀኝ፣ በአብ ቀኝ ይላል።
እሱ በአብ ቀኝ ካለ እሷም በቀኝ ናት ማለት ነው።
ቀኝ ምንድን ነው?
ቀጥሎ
በመጽሐፍ ቅዱስ ቀኝ ምንድን ነው?
እንግዲህ በከፍታ ማለት ነው።
አቅጣጫ ነው። አቅጣጫ ነው የሚያሳየው።
አይደለም፣ በከፍታ።
ምንድን ነው የሚያሳየው?
በከፍታ።
አይደለም፣ ባለሟልነትን ነው። ባለሟልነት ለእግዚአብሔር ይኸውልህ ከፍታ ዝቅታ ምናምን ቀኝ ግራ ቆይ ቆይ ቆይ።
እሱ ትርጉሙን አሁን እኔ እዚህ ላይ የትርጉም
አሁን ባጭሩ Born Again አሁን ሳታዝገን በአብ ቀኝ ተቀመጠች የሚል እዚህ ውስጥ አለ የለም?
በፈጣሪዋ ቀኝ ስለሚል እኔ ወሰዱት በዛ ነው።
በአብ ቀኝ ተቀመጠች የሚል አለ የለም? ባጭሩ አሁን በአብ ቀኝ ተቀመጠች የሚል አለ ወይስ የለም?
አብ አላልኩም። ባለፈውም በእግዚአብሔር ቀኝ ነው ያልኩኝ።
በስመ አብ ወልድ። ባለፈው እንደዚህ አላልክም?
እሺ በአብ ቀኝም ብዬ ከሆነ ችግር የለውም።
ብዬ ከሆነ አይደለም እኮ፣ በአብ ቀኝ ተቀመጠች የሚል አለ ብለሃል አላልክም?
ኧረ እኔ ያልኩትኝን እንግዲህ በእግዚአብሔር ቀኝ የሚለውን ነው የምፈልግ የነበረ ብዬ ከሆነም ይቅር፣ ግን ዋናው ትልቁ በእግዚአብሔር ቀኝ እንዳለች ከተቀበለኝ ይበቃኛል።
እሺ እናድርግ። Born Again፣ Born Again ከምንደራረቅ እቺን ነገር ልበል። ከዚህ በፊት እኔ ስለነበርኩ በቦታው፣ ቆይ Born Again አመሰግናለሁ። ይኸውልህ እኔ ስለነበርኩ በቦታው ልጇ አምላኳ ነው አደለ? ልጇ አምላኳ ነው። ድንግል አምላኳን ወልዳለች አይደል? አደል? Born Again እቺ
አዎ እያልኩ ነው እኮ።
በጣም ጥሩ። እዛ ጋ ልጇ እንደተወለደና በልጇ ቀኝ እንዳለ ነው የሚናገረው። ልጇ አምላኳ ከሆነ ፈጣሪዋን ምን ብላለች? እሷ ወልዳለች ማለት ነው። ስለዚህ ፈጣሪዋ ሲል ልጇና አብ መካከል ላይ ድንግል ማርያም ተቀኝታ በቀኝ በኩል ሆናለች ማለት አይደለም።
ግን ማንም ሊቀርበው በማይችል ነው እኮ የሚል መጽሐፍ ቅዱስ።
አይደለም።
ኢየሱስ ያለበት ማንም ሊቀርበው በማይችል ይላል።
እባክህ ቆይ እስኪ። እሺ ይቅርታ ጠይቀው በቃ ዲያቆንን ይቅርታ ጠይቀውና ዲያቆን እየቀጥል።
ታምረ ማርያም ደግሞ በቀኝ ባለችበት ይላል። አይ አንተ ራስህ ማንም ሊቀርበው በማይችል
ዲያቆን ቆይ ይቅርታ ይጠይቅህና ይውጣ በቃ።
ቆይ ቆይ ተሜ ችግር የለም።
አሁን እኔ ቤቱን ልምራ አይደለ? ስለዚህ ዲያቆን ዘማርያም በመጀመሪያ ደረጃ ቃለ ሕይወትን ያሰማልን፣ ተስፋ መንግስተ ሰማያትን ያወርስልን። እናመሰግናለን። እንግዲህ እኔ ቤት ነበረ ሰምቼዋለሁ፣ አስታውሳለሁ። ዲያቆን ዘማርያም 15 ደቂቃ፣ 2 ደቂቃ፣ 10 ደቂቃ እየተባለ የተጠየቀ በአብ ቀኝ ተቀምጣለች፣ ትመለካለች እና ታመልኳታላችሁ ወደሚል ማብራሪያ ገብቶ አለኝ ማስረጃ ቤት ስገባ አሳያችኋለሁ፣ አራተኛ ሆና ተቀምጣለች ጭምር ነበር ያለን እና በኦርቶዶክሶች ዘንድ ጠበቅን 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 ከስንትና ስንት ወደኋላ መሸሽ በኋላ መጣና የታምረ ማርያም ክፍሉን አሳየን። አውጥተን ስናየው ሀሳቡ እንደዛ አይልም። ሀሳቡ እንደዛ አይልም። ስለዚህ አንዴ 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 ሀሳቡ እሺ፣ ሀሳቡ እንደዛ አይልም።
ልደት ያለው እውነት ነው። አራተኛ ያልሁትም ብዬ ነው፣ ልደግፍ ነው እኮ። አራተኛ ብያለሁ። እውነት ነው።
አራተኛ በአብ ቀኝ፣ በእግዚአብሔር ቀኝ፣ በአብ ቀኝ አራተኛ፣ እኚህ ነገሮች ደጋግመ ብላቸዋል። ግን ስናያቸው እንደዛ የሚል ሀሳቦችን አላገኘንባቸውም። ስለዚህ በቃ አሁን የተሳሳትነው እኛ
አያሳይም።
አየህ እኮ በልጇ እንዲህ አሁን እኮ ዘማርያም እኮ ከፍቶ አሳየ እኮ በልጇ
እኮ በልጇ ቀኝ ከሆነ በአብ ቀኝ ነው ከተባለ እሱ ጋር ከሆነች በምን ነው ያለችው?
በልጇ ቀኝ አንተ ያልከን ሌላ ነው። ይህንንም ደግሞ እኛ በመዝሙረ ዳዊት መዝሙር 45 ከቁጥር 9 ጀምሮ ካለው ሀሳብ ጋር አስማምተን የምንፈታው የታምረ ማርያም ክፍል ነው። እኛ እኮ ለዚህም እኮ መልስ ሰጥተንበታል እኮ በተደጋጋሚ።
ነገር የለውም። በቀኝ
አንዴ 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 አዳምጠን፣ አንዴ አዳምጠን። እንኳንም እመቤታችን ኤፌሶን ምዕራፍ 2 ቁጥር 7 ጀምሮ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ተብሎ እንኳን ተጽፏል። እና እንደዚህ የሚሉትን ነገሮች እያየን ሄደን እኛ በስላሴ ሰማያዊ ስፍራ ተቀምጠን እንመለካለን አንልም። በኃይል ቀኝ በታላቅ ክብር መሆኑን የሚያሳዩ ባለሟልነትን የሚያሳዩ እንደሆኑ ተነጋግረንበታል። ከዚህ በፊት አንዴ በቃ በቃቸው በቃ አንዴ አዳምጥ፣ በቃ አንዴ አዳምጠኝ።
እዛው ላይ እስኪ አንድ ነገር ልክ ነህ።
በቤቴም ደግሞ መተህ ትረብሸኛለህ እንዴ? አንዴ አዳምጥ። ስለዚህ የተናገርከው ነገር ሀሳቡን አላገኘንም። ሌላ የመሞገቻ ሀሳብ ካለ በሌላ መሞገቻ ሀሳብ ይዘን ማውራት እንችላለን። መዝሙረ ዳዊት መዝሙር 45 አውጥተን ከአንድምታው ጋር እያስተያየን እየተነጋገርን መፍታት እንችላለን። ይሄኛው በልጇ ቀኝ የሚለው issue ከሆነ እሱን እናወራለን። አሁን በአብ ቀኝ የሚለው የለም። አይ እሺ በአብ ቀኝ የሚለውን ተሳስቼ ነው፣ በልጇ ቀኝ የሚለው ራሱ ልክ አይደለም ካልከን እሱን ደግሞ አውጥተን ሙግት ውስጥ እንገባለን። አሁን በአብ ቀኝ ያልከው ስህተት መሆኑን አሳየን፣ ንገረን። እሱን ተሳስተ ነው። አራተኛ በአብ ቀኝ ያልከው ስህተት ነው።
እሺ ልናገር። እሺ አሁን ተሳታኛለህ? እድል
ስህተት ነው ወይንስ አይደለም? ከዛኛ ወደ ዕለት ወደ ተዘጋጀንበት ርዕሰ ጉዳይ እንገባለን።
እድል ስጠኝና ችግር የለም።
አጠር አድርገህ በቀጥታ መልስልኝ። አጠር አድርገህ በቀጥታ መልስልኝ። አጠር አድርገህ መልስልኝ።
በልጇ ቀኝ የሚለውም ስህተት ነው። በልጇ ቀኝ
በመጀመሪያ የተናገርከው ግን አንተ ተሳስተሃል። በአብ ቀኝ ያልከውን ዋሽተሃል።
አይ አይደለም። በልጇ ቀኝ የሚለው ስህተት ነው።
በአብ ቀኝ ያልከውን ዋሽተሃል።
በልጇ ቀኝ እንጂ
በአብ ቀኝ ያልከውን
እግዚአብሔር ብዬ።